ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ።
ቅዱስ ተናግሯል። ስለዚህ ከዚህ ያለፈ ግን ምንድን ነው? እኔ ጭራሹኑ የመዳን መንገድን አጥፊ ነው ብዬ አስባለሁኝ። መጽሐፉም እንደዛ ነው የሚለን። የአንደኛ ጢሞቴዎስ መጽሐፍ ላይ ታስታውሱ እንደሆነ ለጢሞቴዎስ በጻፈለት ጊዜ ጳውሎስ ሰዎች ሁሉ ሊድኑ እውነቱን ወደ ማወቅ ሊደርሱ ይላል እና በሚወድ ጌታ አይደለም። ስለዚህ ሰው በእግዚአብሔር ፊት ደስ የሚያሰኘው ይሄ ነው። መልካሙ ነገር ይሄ ነው። ምን? በእግዚአብሔርና በሰው መካከል ያለውን ኢየሱስን ማወቅ ነው። አለቀ። አንድ እግዚአብሔር አለ። በሰውና በእግዚአብሔር ደግሞ መካከል ያለ አንድ አለ። እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን በማማለድ ቢባል፣ መካከል ገብቶ አዳኝ በመሆን ቢባል፣ በብዙ ነገር በጣም ብዙ የተበረዙ ነገሮች አሉ። መጽሐፍ ቅዱሱ የተከበረበት እምነት አይደለም። ስለዚህ ሰዎች ከዚህ እንዴት ነው መዳን የሚችሉት? ክርስቶስ ኢየሱስን በማመን ወደ እውነተኛው ሃይማኖት በመምጣት። ያ እውነተኛ ሃይማኖት ደግሞ ምንድን ነው? መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ የተሰጠን ሌላ ስም የለም ብሎ የሚያስተምረው ይሄ የወንጌል አማኞች ውስጥ ያለው ይሄ ህብረት ውስጥ ነው። ይሄ ህብረት በደም የተገዛ ነው። በክርስቶስ ኢየሱስ ደም የተዋጀ ነው። እውነተኛ እምነት ነው። ወደዚህ እምነት ነው ብዬ እጠራለሁ።
እሺ።
እስካሁን mute አላረክም ነበረ። እኔ እኮ እሺ ሲል ምንድን ነው ብያለሁ። Mute አላረክም ነበር አይደል? እሺ።
አይ፣ እኔ አሁን ነው unmute ያደረኩት።
እኔ ነኝ ጥፋተኛ፣ ረስቼ ነው።
አይደለም፣ ሚኪ ነው።
Okay። አይ እሺ፣ ይቅር ተብሏል። እንግዲህ anyways አስጀምረው አዳምዬ እና እሺ፣ በመጀመሪያ ደረጃ ማለት ነው like እኛ basically ጥሪያችን ለፕሮቴስታንት የሚሆነው ምንድን ነው? ሁል ጊዜ ማለት ነው ማንኛውም ነገር መሰረት ያስፈልገዋል እና መሰረቱ ደግሞ ለቤተ ክርስቲያናችን እኛ ክርስቶስ ነው። እና ፕሮቴስታንት ብዙ ጊዜ ክርስቶስ ነው መንገድ፣ ክርስቶስን ኑ ተቀበሉ ይላሉ። ነገር ግን ማለት ነው ክርስቶስ ማለት ነው ልክ አሁን እዚህ ሮሜ 10 ላይ ምንድን ነው የሚለው? እምነት በመስማት ነው ይላል። በመስማት ደግሞ ሰባኪ ካለ ነው ይላል። ሰባኪ ደግሞ ካልተላኩ እንዴት ይሰብካሉ ይላል። አሁን እኛ ማለት ነው ክርስቶስ መጀመሪያ እምነትን ሲመሰርታት ቅዱስ ጴጥሮስን ማለት ነው የሰውን ልጅ ማን ይሉታል ባለት ጊዜ ያው የሕያው የእግዚአብሔር ልጅ ነው ሲለው ለማሳጠር ያህል ምንድን ነው ያለው? አንተ ይህንን ያው ስጋ ሳይሆን የሰማይ አባቴን የገለጠልህ ብሎ ምንድን ነው ያለው? ግን በዚህ አለት ላይ ቤተክርስቲያኔን እመሰርታለሁ ብሎታል ማለት ነው። እና በቅዱስ ጴጥሮስ ላይ መስርቶታል። ስለዚህ ከሐዋርያት ማለት ነው ይህንን ሃይማኖት ከክርስቶስ ተቀብለዋል። ከክርስቶስ የተቀበሉትን ሃይማኖት ደግሞ ሂዱ በዓለም ደግሞ ወንጌልን ስበኩ፣ ያመነ እንደዚሁም የተጠመቀ ደግሞ ይድናል የሚለውን ስርዓት ትምህርት እንዲያስተምሩ ልኮ ማለት ነው። በዓለም ደግሞ ሐዋርያት ማለት ነው ልክ በበዓለ 50 በሐዋርያት ምዕራፍ 2 ላይ እንደምናገኘው ማለት ነው ሰብከው 3000 የሚሆንን ሕዝብ አድነው ማለት ነው ምን እናድርግ ባሉ ጊዜ እንዲጠመቁና ከዛም በኋላ ደግሞ ያው የኃጢአትን ስርየት እንደሚያገኙ ነግሯቸዋል ማለት ነው። እና እነዚህ ክርስቶስ ልክ እንዳስተማራቸው ያንን ፈጽመዋል። ስለዚህ እነሱ ደግሞ እንደዚሁ ማለት ነው ለደቀ መዛሙርቶቻቸው እያስተማሩ ልኳል። ስለዚህ ይሄ apostolic succession መጀመሪያ ማለት ነው so essential ለምንድን መሰረት ጋራ በሰንሰለት የተያያዘ ነው ማለት ነው። አንደኛ ይሄ በፕሮቴስታንቱ የለም። ፕሮቴስታንቱ አጀማመሩ ራሱ ገና አሁን በ16ኛው ክፍለ ዘመን የጀመረ ነው ማለት ነው። ሌላ አምኖ የተጠመቀ ይድናል የሚለውን አብዛኛው ፕሮቴስታንት ማለት ነው ጥምቀትን ማለት ነው ልክ እንደ ሻወር ወይ ደግሞ እንደ ስርዓት ነው ብሎ እየቆጠረ ማለት ነው ያሃ ከውሃና ከመንፈስ ካልተወለዳችሁ መንግስተ ሰማያትን አታዩዋትም የተባለውን እንኳን የክርስቶስን ቃል ይቃወማሉ። ክርስቶስን አብዛኛውን ጊዜ ማለት ነው አድርጉ ብሎ የሰጠንን እያንዳንዱን ፕሮቴስታንቶች ሲቃወሙት እናያለን። ተጠመቁ ሲል no፣ ተጠመቁ እኮ ሲል እኮ ይሄ ስርዓት ነው እንጂ ለድህነት አይደለም። ማን ነው ግን ምንድን ነው ያለው ግን ክርስቶስ ለድህነት ሌላ
ሰዓትን ጨርሰሃል ዴቪድ፣ አልቋል ሰዓት።
እንዴ?
ሰዓት
ተው እንጂ ዜድ፣ አልቋል። አዳም።
አዎ፣ ሰዓት አለቀ። ከላይ እኮ ይጻፋል አላየሁም?
አዎ።
ሲያልቅ
አልቋል። ዳኒ።
I don't know፣ እኔ ግን አላየውም።
አምስት አምስት ደቂቃ ተጠያይቀን እንጨርስ።
ከላይ እየተጻፈልህ
እኔ እና እሱ
Yeah፣ እሺ፣ ጥያቄ እሺ ልጠያቅ። አዎ።
አምስት አምስት ደቂቃ እንጠያየቅና ያዙ።
አምስት አምስት ደቂቃ ምን አልከን?
ጥያቄ
ተጠያይቀን እንጨርስ አልኩህ። አምስት አምስት ደቂቃ።
ያው
እሺ፣ 5 ደቂቃ ግን ይረፍድብናል። ሶስት ሶስት ደቂቃ ይሁን።
አይ ምን 3 ደቂቃ ምን?
No፣ አይ 3 ደቂቃ፣ 5 ደቂቃ እንኳን ይቅርታ፣ ሶስት ሶስት ደቂቃ ይሁንና ማለት ያው ስላስጀመርኳችሁ ነበር። ለፍቅረ ማርያም ብሰጠው ደስ ይለኛል እድል ግን ያው አንዴ
በቃ አይ ችግር የለም እኮ፣ ምንም እኮ ግዴታ የለውም። ቢቀርም እኮ ችግር የለውም።
አዳሜ፣ አሁን ሁለቱም hot ስለሆኑ እንዲበርዱ ሰዓቱ ሶስት ሶስት ደቂቃ እንስጣቸው እንደተባለው፣ ግን ሶስት ሶስት ደቂቃው ጭቅጭቅ እንዳይሆን ዜድ ሶስት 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 ጥያቄ ትጠይቀዋለህ።
እኔ እንትን
3 ደቂቃውን እንዲመልስበት ብቻ ነው። አንተ ጣልቃ አትገባበትም። ከዛ ደግሞ ኬዴቪድ ሶስት ጥያቄ ይጠይቀሃል በ3 ደቂቃ።
አይ አይሆንም። በሶስት በአንድ ማን ነው አንድ ሶስት ጥያቄ በ3 ደቂቃ ውስጥ እንኳን ከባድ ነው ሚኪ። ለእሱም አይ በቃ ስለዚህ ምን እናድርግ መሰለህ?
Okay እሺ፣ አምስት አምስት ይሁንላቸው። እኔ እንጃ የቤቱ ባለቤት ይረዝማል ስላለ ነው።
አሁን እንደውም ጊዜውን እኮ ጨረስ ነው። እንደዛ ስንል አዳም የአምስት አምስት ቢሆን ጥሩ ነው። Like
እሺ ይሁን ግን
ስለዚህ እንደዚህ እንዳይረበሽ በ rebuttal session ስለማይኖረው እንዳይረበሽ ዜድ አንተ ሶስት ጥያቄ ለኬዴቪድ ጠይቀው፣ ኬዴቪድ ደግሞ
አይ እንትኑን ተውልን፣ ለእኛ ተውልን፣ ችግር አምስት አምስት ደቂቃውን እኛ manage እናደርጋለን። አምስት
አንድም ጥያቄ ሳትጨርሱ ትጨርሱታላችሁ ብዬ ነው እኔ።
ችግር የለውም እንደሚሆን እናደርጋለን።
ቀጥታ ግን መልስ።
እሺ።
ገና አልተጀመረም እኮ። 5 ደቂቃ አድርግላቸው መኪዬ። እሺ።
ማን ነበር ሰዓት የሚሰጠው? በጣም ቴክኖሎጂ የገባው
የት አለ?
አይ የገባው ሰው አለ፣ ችግር የለውም።
እኔ ግን ሰዓቱን አይታየኝም።
ይደረጋል። የሚያደርግ ሰው አለ እኮ ይደረጋል።
ተጀምሯል። Thank you.
አየኸው፣ እዛ Countdown የሚያደርገው አየኸው?
ሰዓቱ ላይ ያለ ኬዴቪድ
በቃ በቃ ተጀምሯል። ሰዓቴ አንድ ጊዜ ቶሎ ልጠይቀው።
ቀጥል።
እሺ ዴቪድ፣ ሰው ኢየሱስ ክርስቶስን በማመን ሰው ይድናል?
አዎ ይድናል።
ምን ማለት ነው መዳን ማለት?
Okay፣ መዳን ማለት አጠያየቀ
ሰው ይድናል አልከኝ አይደለ? ከምንድን ነው የሚድነው?
Of course already አስቀድመን እንደተነገረው ማለት ነው አዳም በድሎ በወደቀ ጊዜ ማለት ነው ሞቶ ነበረ እና ከዛ ሞት ወይም ደግሞ ድቅድቅ ጨለማ ወደ ብርሃን
ምን ብሎ ነው የሚያምነው?
እና ያህንን ማመን አለበት።
ምን ብሎ ነው የሚያምነው?
አልኩህ እኮ ክርስቶስ ለሱ ማለት ነው በአዳም ላይ ተፈርዶ የነበረው ያ የሞትን ፍርድ እሱን ሞቶ በሞቱ አሸንፎ በትንሣኤ ማለት ነው ወደ ሕይወት ያሸጋገረውን አምኖ ተቀብሎ ይድናል።
ከክርስቶስ ኢየሱስ ውጪ ለምሳሌ ሌሎች አዳኞች አሉ ብሎ ቢያምን ይድናል? ለምሳሌ የኃጢአት የሰራ ሰው፣ ከዚህ ዓለም የሞተ ሰው፣ ነገር ግን በሌሎች ሰዎች ምልጃ ያመነ ሰው መዳን ይችላል? በኃጢአቱ የሞተ ሰው እንደገና እድል ሊሰጠው ይችላል?
ምንድን ነው በምልጃ ያመነ ስትል ምን ብሎ ነው የሚያምነው?
ከሞተ በኋላ ለምሳሌ መጽሐፍቶቻችሁ ላይ፣ አንዳንድ መጽሐፍቶች ላይ ሰውየው ከሞተ በኋላ ከሞተ በኋላ፣ በቃ ይሄችን ብቻ መልስልኝ።
ቆይ አንዴ No አንዴ።
ሰውየው ከሞተ በኋላ በመላእክቶች ይሁን በቅዱሳን ይሁን ብቻ ምልጃ ካመነ እንደገና የመዳን chance ይሰጠዋል እና ያ እውነት ነው? ሰው ከሞተ በኋላ እንደገና እድል ይሰጠዋል፣ የመዳን እድል?
የሰው ልጅ ማለት ነው የሰው ልጅ በምድር ላይ ሳለ ማለት ነው የሚኖረው ህይወት እና አኗኗሩ ይወስነዋል ማለት ነው። ስለዚህ የመጨረሻ ላይ የመጨረሻ ላይ ፍርዱን ማለት ነው።
ከሞተ በኋላ ነው የጠየኩህ። ከሞተ በኋላ በኃጢአት አንድ ሰው ይኸውልህ፣ በኃጢአተኛ ሆኖ የሞተ ሰው ግን ለምሳሌ በማርያም ምልጃ የሚያምን ሰው ግን ኃጢአት ሰርቶ የሞተ ሰው፣ ምንም ጽድቅ ሳይኖረው የሞተ ሰው ከሞተ በኋላ የመዳን እድል ይሰጠዋል?
እንደዛ የሚል አስተምሮ የለንም።
የላቸውም። ስለዚህ ሰው ከሞተ በኋላ በማንም ተመልሶ ከእግዚአብሔር ጋር ሊታረቅ አይችልም ማለት ነው ከሞት በኋላ።
ይኸውልህ፣ ከሞት በኋላ በፍርድ ላይ ማለት በፍርድ ጊዜ የሚፈረደውን ማለት ነው ፍርድ የእግዚአብሔር ነው። ስለዚህ ከእግዚአብሔር ነው የሚጠብቀው እና አንድን ሰው ማለት ነው አንድን ሰው
እያልኩ እያልኩ ያለሁት ለምሳሌ አንድ መቶ ይኸውልህ ይሄ መጽሐፍ ቅዱሱ መዳን በክርስቶስ ኢየሱስ በማመን ነው ይላል። ግን ደግሞ አንድ ሌላ መጽሐፍ አንድ ሰው ይዞ መጥቶልህ ይዞልህ መጥቶ ለምሳሌ ያ አይ ለምሳሌ አንድ ሰው የሞተ ሰው በዚህ በእንትና ምልጃ ይድናል፣ ከሞተም በኋላ ይድናል ብሎ ችግር የለም በሱ ምልጃ እመን ብቻ ቢልህ ያ መጽሐፍ ትክክል ነው ወይ ያልኩ ነው።
በመጀመሪያ ደረጃ ላይ ማለት ነው አሁን አንተ የአንድ መጽሐፍ ይዞ ስትል አንድ መጽሐፍ ዝም ብሎ መጥቶ አንድ ሰው እንደዛ የሚል አካሄድ የለም። ገብቶሃል?
ስለዚህ
በመጀመሪያ
ታምረ ማርያም ላይ ለምሳሌ በተአምሯ 999 ከሲኦል አስወጣች የሚለውን ታምናለህ?
ታምረ ማርያም ጥሩ አሁን አሁን አንተ አየህ ሲጀመር ማለት ነው እንዴ ቆይ
ከሲኦል ያስወጣችበት ታምናለህ ወይ? በቃ ጊዜን አትፍጅ። ታምንበታለህ ወይ?
አሁን ታምረ ማርያሙን አቁሞና ስለ ሃይማኖት
ልናገራ ታምረ ማርያም ይኸውልህ ታምረ ማርያም
ስለ መዳን ነው እያወራን ነው። ከመዳን እኮ አልወጣሁም እስካሁን።
አዎ አሁን okay፣ ስለ መዳን እኮ ልነግርህ ነው። ይኸውልህ ታምረ ማርያምን ማለት ነው ታምረ ማርያምን አንተ አማኝ ሆነህ ማለት ነው መረዳት መቻል አለብህ።
ከሞተ በኋላ በቃ መልሰህልኛል።
ኦርቶዶክሳዊ የሆነ አይኖች ከሌለህ አሁን ልክ አንተ እንደዚህ እንደምታስበው Okay go ahead።
በቃ ቅድም መልሰህልኛል። በቃ ችግር የለውም። ቅድም መልሰህልኛል። ችግር የለውም። እሺ
እሺ።
ሰው አምኖ በክርስቶስ ኢየሱስ ይድናል ብለናል። ማመን ብቻ በቂ ነው አይደል ለመዳን?
ብቻ የሚለው ስህተት ነው።
እሺ፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 15 ላይ እንደዚህ ተብሎ ተጽፏል። በእርሱ የሚያምን ሁሉ እንዲድን የሰው ልጅ ሊሰቀል ይገባዋል ተብሎ ተጽፏል። በእርሱ የሚያምን ይድናል።
እውነት ነው። በእርሱ የሚያምን ይድናል።
በእርሱ የሚያምን አይድንም ለምን አልከኝ ታዲያ?
ብቻ የሚለውን ነው።
በእርሱ የሚያምን ይድናል ይላል እኮ።
ምክንያቱም በእርሱ የሚያምን ብቻ በምትልበት ጊዜ
በእርሱ የሚያምን ይድናል ይላል። በእርሱ የሚያምን ይድናል ማለት በእርሱ የሚያምን ይድናል ነው አይደል?
ብቻ የሚል ግን የለውም።
በቃ አልቋል። እሺ ሰዓቴ። Thank you።
Okay፣ ጥሩ።
እዚህ ጋር ግን ይቅርታ አድርግልኝና ታምር ያነሳው ታምር ታምር ነው የሚለውና ታምርን አንስቶ መከራከር አይቻልም። Anyways
አይ በቃ እኔ እኮ በመዳን ጉዳይ ላይ የፈለግኩትን መጠየቅ እችል ነበር።
አዎ፣ አይ
No፣ ታምር ነው። ታምር እንዴት ታነሳለህ?
እችላለሁ ነው አባቴና እችላለሁ።
እሺ ችግር የለውም።
አሁን ዛሬ አሁን አንተ
ነገር ድነት ነው ያወራ ነው። ድነት ላይ የሚነሱ ጥያቄዎችን መጠየቅ ይችላል እሱ።
እኮ ታምር እኮ ነው ያነሳው። Anyways
እና ታዲያ ከሲኦል ታስወጣለች እያልክ ከሲኦል
አሜን ነው። አዎ ከወጣ አሜን ማለት ነው
አሁን አንድ ጊዜ
ሰው ከሞተ በኋላ ከሲኦል ይወጣል የሚል
እሺ ሰዓቴ
ቆይ እስኪ አሁን እዩ ጩፋ እሱ አስነስቷል እና አሁን በሱ ልሞግት።
አያገባኝ። እኔ እኮ በነገራችን ላይ እዩ ጩፋ እኮ እኔ ተው አሁን ቀጥሎ
አዳምዬ አስጀምረውና
Fair አይደለም ብዬ ነው በታምር መጠየቅ።
It's okay።
እሺ።
ምን ነው አናድደህ አዳምዬ?
አይ ነው፣ አይ ምንም አላናደደኝም፣ ግን ያው fair ለመሆን ነው እንጂ ትክክል አይደለም።
በቃ በድነት ይኸውልህ፣ ድነት የሚያዛባ ነገር ሁሉ እንጠይቃለን።
ምንም አያዛባም።
ቀጥሎ
ይሄ ታምር ነው ነው የተባለው።
አሁን ጊዜውን አትፍጅበት።
እሺ፣ አሁን እንትኑ ቁጥር አድርጉለትና ይቀጥል።
አድርገዋለሁ እኮ ቀጥል።
ቆይ አንድ ጊዜ እኔ በራሴ እዚህ alarm ላድርግ እንጂ for some reason I don't see it።
ኧረ እያየው ነው፣ እኔ እያየው ስለሆነ ቀጥል። ሰዓት አልቋል እልሃለሁ። ቀጥል።
5 ደቂቃ ነው አይደለ?
አዎ ቀጥል።
Brother አንድ ጊዜ እሺ።
ይኸው እኮ እዚህ ጋር አድርገውልሃል። እኔ
Okay፣ ስለማላየው ነው እኔ brother፣ በቃ አላየውም። በግድ እሺ። ዜድ።
አቤት።
Basically ክርስቶስ ማለት ነው ሐዋርያትን ልኳል እና ሐዋርያትን ልኳል። ቅዱስ ጳውሎስ ደግሞ ሰባኪ ካልተላከ ለምን ይሰብካል ይላል። እናንተ በፕሮቴስታንት ያሉ አባቶች ተልኳል ብለህ ታምናለህ?
አልተላኩም የሚል ማስረጃ አለህ አንተ? አዎ እኔ ተልኳል ብዬ አስባለሁ።
ጥያቄ ለጥያቄ መልስ please።
አይ አልተላኩም፣
መጀመሪያ እኔ አልተላኩም ተላኩ አላልኩም፣ ጠይቄሃለሁ።
ተልከዋል።
ተልኳል የምትል ከሆነ ማን ላካቸው?
ተልከዋል። በነገራችን ላይ እኛ የወጣ ነው፣ ይኸውልህ እኛ የወጣ ነው
ቆይ ቆይ ቆይ፣ ማን ላካቸው? እኔ I don't need the detail።
ከኦርቶዶክስ ቤተክርስቲያን አይደለም የወጣ ነው። ይኸውልህ የወጣ ነው ከካቶሊክ ነው።
ማን ነው የላካቸው?
ቆይ አንድ ጊዜ መንፈስ ቅዱስ።
ማን የላካቸው? መንፈስ ቅዱስ እንዴት ላካቸው?
ምክንያቱም በጣም ብዙዎቹ ይወጡና
ክርስቶስ ኢየሱስ ይኸውልህ በቃ ላስረዳ፣ እሱን በቃ ላስረዳ። ወደ ዓለም ሁሉ ሂዱ ወንጌልም ለፍጥረት ሁሉ ስበኩ ብሎ ኢየሱስ ክርስቶስ ተናግሯል። ያንን በሐዋርያት በኩል ሐዋርያት ሥራ ምዕራፍ 2 ላይ ኃይልን ሳትቀበሉ ብሏቸው ነበረ። ኃይልን ተቀበሉ፣ ወንጌል እኛ ጋር ደረሰ።
Okay፣ ጊዜን አታጥፋ please።
ስለዚህ እኛም ደግሞ ያንን ወንጌል ከነሱ ተቀብለን እየሰበክን ነው።
ስለዚህ okay፣ አሁን አንተ ማለት ነው በሙሉ ወንጌል አለ፣ የተለያዩ ብቻ አሉ እና አሁን ማን ነው አሁን አንድ ሰው ተነስቶ church ብሎ ይመሰርታል በፕሮቴስታንት እና ያንን ሰው የላከው መንፈስ ቅዱስ ነው ብለህ ነው የምታምነው?
አዎ፣ እንግዲህ መጽሐፍ ቅዱስ እንደዚህ ተብሎ ተጽፏል። ትዝ ይልሃል? ኢየሱስ ክርስቶስ ሐዋርያት ወደ እሱ መጡና መልስ ነው የምትፈልገው አይደል? መልሴን ስማኝ። ወደ እሱ መጡና በስምህ አጋንንት ሲያወጣ አንድ ሰው ሰዎችን አየን ብለው ጠየቁት። አይ ከኛ ጋር ተውት አለና ከኛ ጋር
ተልእኮን ያልኩ brother፣ አሁን ይሄ
ኧረ አንድ ጊዜ ልጨርስልህ እኮ። ስለዚህ ይኸውልህ አካሉ ውስጥ በዛ አካል ውስጥ እስካለ ድረስ ማንንም ሰው አትስራ ማለት አትችልም።
No፣ አይ ይሄማ ትክክል አይደለማ።
ወንጌል ይቀጥላል። ወንጌል የሚቀጥለው ደግሞ በተጠሩ ሰዎች ነው። መንፈስ ቅዱስ ለወንጌል
ስለዚህ ሐዋርያት okay፣ ቆይ፣ ሐዋርያትና አሁን እዛ 120 ቤተሰብ ከተከተሉት ለምንድን ነው 12ቱን ብቻ ለይቶ የላከው?
Okay። በነገራችን ላይ 12 ብቻ አይደለም የላከው፣ 72ንም ሁለት ሁለት አድርጎ 72 ልኳቸዋል።
አሁን ሁለት ሁለት አድርገው በዓለም ያደረጉትን አላልኩም።
ቆይ ቆይ ልጨርስልህ። ይኸውልህ፣
No፣ አሁን ሐዋርያትና 72ቱም እኩል ነው እንትን ያላቸው፣ እኩል እንትን ያላቸው።
እኮ ልኳቸዋል። ይኸውልህ የወንጌል መልእክተኝነት ይኸውልህ የወንጌል መልእክተኝነት 12ቱ ይኸውልህ፣ okay፣ ጠየቀኝ ያለ ጥያቄ መልሴ ስማ። የሐዋርያት ስራ ምዕራፍ 1 ላይ ስትመለከት 12ቱን ብቻ ነበር አይደለ? በማቴዎስ ወንጌል ምዕራፍ 28 ላይ መልእክቱን የነገራቸው፣ ግን ከ120 የሚበልጡ ሆነው በአንድ ቤት ውስጥ ነበሩ ይላል። እነዛ ሁሉ መልእክተኞች ሆነው ሲወጡ ምዕራፍ 2 ላይ ተመልክተናል። ስለዚህ የወንጌል ስራ ይኸውልህ የተቀጣጠለ ስራ ነው።
እሺ brother
በእንትና በእንትና መጣ የሚባል ነገር ሳይሆን በመንፈስ ቅዱስ የሚሰራ ነው። መንፈስ ቅዱስ ደግሞ እንደፈለገ ይሰራል። ባለቤቱ መንፈስ
እሺ Okay፣ ቶ በቃ ቶ እሺ፣ እነዚህ ሐዋርያት ደግሞ ማለት ነው ስጋና ደሙን ማለት ነው ሰጥቶ ይህንን ደግሞ ልክ እንደኔ አድርጉ ብሎ ልኳቸዋል ወደ ዓለም። በእናንተ ማለት ነው፣ በእናንተ ስጋና ደሙ ማለት ነው፣ ይሄ ስጋዬ ነው ይሄ ደሜ ነው ብሎ ያን እንዲፈጽሙ ልኳቸዋል። Exactly ልክ እንደዛ ማለት ነው። ተቀብላችኋል እናንተ?
አዎ።
እና ስጋውን ስትወስዱ እና ደሙን ስትወስዱ ምን ብላችሁ ነው የምትወስዱት? የክርስቶስ አማናዊ ስጋ ነው፣ እውነተኛ ስጋ ነው፣ እውነተኛ ደም ብለህ ነው የምትወስደው?
ምን ብሎ ምን ብሎ ምን ብሎ ምን እውነተኛ ነው? እውነተኛ የሚለውን ምን ያስጀመረ? በቃ ይሄ ስለ እናንተ የሚቆረሰው ስጋዬ ነው ብሎ ሰጣቸው አይደለ? እኛም የኛ ቤተክርስቲያን ያለ ፓስተራችን ለምሳሌ ይሄ የክርስቶስ ኢየሱስ ስጋ ነው ብሎ ሲሰጠን እንወስዳለን፣ ደም ነው ብሎ ሲሰጠን እንወስዳለን። ያ ማለት ግን አንተ እንደምታስበው አንተ እንደምታስተምረው ውላጤን
ምን ብለህ ነው የምትወስደው? የኔን ተው፣ ስለ ራስህ ንገረኝ። ስለ ራስህ ንገረኝ።
ውላጤን አንቀበልም። ይለወጣል ብለን አናስብ። አፋችን ውስጥ ሲገባ ወደ ደም ወደ ስጋ ይለወጣል ብለን አናምንም እኛ።
ስለ አንተ ንገረኝ። አንተ ምን ብለህ ነው ያልኩህ? ስለ እኔ የማስበውን ተውና
Transubstantiation እኛ አናምንም አልኩ በአጭር ቃል።
እንዴ እኔ አሁን እንደዛ ብዬ ጠየቅኩህ። አንተ ምን ብለህ ነው የምትወስደው? ስጋ ብለህ ነው የምትወስደው ወይስ አይደለም? የክርስቶስ ስጋ ነው ብለህ ነው የምትወስደው?
የክርስቶስ ኢየሱስ ክርስቶስ የሰጠው የስጋው ምሳሌ የደሙ ምሳሌ ነው። ስለዚህ
ምሳሌ ማለት ምን ማለት ነው?
ስለ እኔ የተቆረሰው ምክንያቱም ከዛ እኔ አሁን ይኸውልህ እኔ ከዛ በኋላ ያለውን መንፈስ ነው የምቀበለው። በነገራችን ላይ ሰዓትህ አልቋል፣ ችግር የለም። ግን ከዛ በኋላ ያለውን መንፈስ ምክንያቱም ጳውሎስ ታስታውስ እንደሆነ በአንደኛ ቆሮንቶስ ምዕራፍ 6 ላይ ሲናገር ምን አለ? ምዕራፍ 10 ላይ ሲናገር ምን አለ? ይህንን በበላችሁ ጊዜ ምን አለ? ሞትና ትንሣኤውን ትናገራላችሁ። አየህ፣ ሞትና ትንሣኤውን መናገሪያ እንደሆነ አስበን ነው እኛ የምንወስደው። ስለዚህ ያንን የምናደርገው ለሞት ሞትና
እንጂ እንጂ ህይወት ይሰጠኛል ብለህ አይደለም።
መጽሐፍ ቅዱስ አንተ ህይወት በነገራችን ላይ የሚወስደው ሰው
ይበቃናል። በቃ እናመሰግናለን።
አይ ቆይ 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 ቆይ፣ አይ አዳም ይችንማ
እግዚአብሔር ይስጥልን። አይ ነው አይ እግዚአብሔር ይስጥልን። ዜዶዬ ሰዓቱ አለቀ እና ድጋሚ ወይ ድጋሚ ሰዓት ልስጣችሁ፣ ድጋሚ ሰዓት ልስጣችሁ።
እድል አትሰጥ፣ ችግር የለውም። የእሱ ጥያቄ ነው፣ የእሱ ጥያቄ ነው። እኔ መልስ ልስጠው፣ ችግር የለውም እኮ ይሄንን ምን
No አይ ነው ችግር የለውም። ድጋሚ ሰዓት ልስጣችሁ።
አይ ችግር የለውም ነው የምልህ። ይኸው አችን እናድርግ፣ እኔም መተኛት አለብኝ አለ።
No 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 አይ በቃ ካለቀ አለቀ ነው። በቃ ተውት። ለሌላ ሰው ደግሞ ልስጥ፣ ለጉደታ ወይስ እንትን ታደርጋላችሁ ወይ ጠቅልሉ ወይ ሁለት ሁለት ደቂቃ።
በርቱ።
ወይ ደግሞ ከእንትን ካለ ፕሮቴስታንት ይጠይቀኝ፣ እሱን ደግሞ ይጠየቅ።
ውይ፣ እኔ አሁን honest ለመሆን 5 ነው የምነሳው እና ይበቃኛል።
አይ እናመሰግናለን። Thank you።
5 ነው የምነሳው።
እንደዛ ከሆነ እሺ። ጉደታ አለ ጉደታ።
መጠየቅ እችላለሁ።
Thank you so much.
ሰላም ለእናንተ ይሁን።
አዳምዬ።
እሺ thank you, no problem።
አመሰግናለሁ። ተባረኩልኝ። መልካም ምሽት ይሆንላችሁ። ጥሩ ጊዜ ይኖራችሁ። Bye bye።
ጉደታ discuss ማድረግ ትፈልጋለህ?
ይቻላል፣ መጠያየቅ እንችላለን። ችግር የለውም። ርዕሱ ምን ላይ ነው? ሰፋ እንዳይል አንድ ርዕስ ይመረጥ ነው።
ህማሙ ስትል like ምንድን ነው እኛ የወደቅነው ከምንድን ነው ብለህ ከዛም በኋላ የዳንክበትን፣ ከዛም በኋላ ደግሞ ከዳንክ በኋላስ ደግሞ ምን ይጠብቅሃል? ተስፋ የምታደርገው ምንድን ነው? ያንን ሰማያዊ መንግስተ ሰማያትን ለመውረስ ያንን የምትሄድበት ደግሞ መንገድ እና ተስፋ የምታደርገውን ነገር ደግሞ እውን ለማድረግ ክርስቶስ ማለት ነው አብነት የሆነንን ነገር እያደረግ ወደዛ የምትቀርብበትን ማለት ነው ሰጥቶናል። እና ያ የሰጠንን ነገር ደግሞ በጣም ብዙ ጊዜ እነዚህ ፕሮቴስታንቶች እያንዳንዱ ማለት ነው ከጥምቀት፣ ከቁርባን፣ ከትንሣኤ ሙታን እንደዚሁም ደግሞ ምንድን ነው የቤተ ክርስቲያን አንድነትን እና የ apostolic succession ን እያንዳንዱን ማለት ነው እያንዳንዱን እሱ ስርዓት፣ ህግ እና ተልእኮ አድርጎ የሰጠንን ነገር እያንዳንዱ ሲቃወሙት እናያለን ማለት ነው። እና ይህንን ደግሞ ማለት ነው ይህንን ደግሞ ግዴታ ማለት ነው ህይወት አድርገው የማይኖሩ ከሆነ ወደፊት ተስፋ የተሰጠንን ነገር እንደማይወስዱ ሊያረጋግጡና ሊያውቁ ይገባል ብዬ እገምታለሁ። እና በጣም በጣም ሊሰሩበት የሚገባ ነገር ምንድን ነው? ይህ ጥቅስ ዝም ብለህ አንድ ቦታ መጥቀስ፣ ሁለት ቦታ መጥቀስ ያህ የተወሰነችን ነገር አስተላልፎ ማለት ነው አንተ እንደምትፈልገው ሴት የምታደርገው ሳይሆን ክርስቶስ እያንዳንዱን ነገር ያደረገውና ይህንን ደግሞ ለእኛ ህይወት እንዲሆን የሰጠንን ነገር ግን እንዴት አድርገህ ወደ ህይወት ያመጣዋል የሚለውን ነገር ግን በጣም ቢጠቀሙበት ጥሩ ነው እላለሁ። ለምንድን ሁል ጊዜ ማለት ነው ክርስቶስ ይሄ ስጋዬ ነው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ህይወት የለውም በሚላቸው ጊዜ አይ ይሄ ስጋዬ የሚለው እኮ እሱ አይደለም ይላሉ። ከአንድ ሰው ዳግም ከውሃና ከመንፈስ ካልተወለደ አይድንም፣ መንግስተ ሰማያትን እንኳን አያያትም ሲላቸው no, no, ውሃ የሚለው ማለት እኮ እንደዚህ ነው ይላሉ። ትንሣኤ ሙታን ደግሞ አንድ ጊዜ ነው እና በትንሣኤ ሙታን ጊዜ ደግሞ በፍርድ ጊዜ ደግሞ like ያላጠጣኝ no ይሄ ለአማኞች አይደለም ይላሉ። እና እያንዳንዱ ማለት ነው everything ክርስቶስ አስቀድሞ ማለት ነው እንደዚህ አድርጎ ይሄ እንደዚህ ነው ያላቸውን ነገር ሲቃወሙት እናያለን ማለት ነው። እና እኛን አይደለም የሚቃወሙት፣ ኦርቶዶክስን አይደለም የሚቃወሙት። ነገር ግን ይህ ክርስቶስ የነገረንን ነገርና ልንኖር የሚገባንን ህይወት እሱን ሲቃወሙት ነው የምናየው። እና ያህንን ማለት ነው ያህንን እንዲያርሙትና ወደ ህይወት የሚሰጣቸው ያቺ አንድ ጊዜ የመሰረታት like ለቅዱሳን የተሰጠች ሃይማኖት እንደሚለው ቅዱስ ይሁዳ ማለት ነው። እያንዳንዱ ሰው ሊረዳው ይገባል። በዛ አካል ሊኖር ይገባዋል። በአካል ደግሞ ከሌለ፣ በዛ አካል ላይ ደግሞ ከሌለ ደግሞ ህይወት ሊኖረው አይችልም። እና በአካሉም በሚኖርበት ጊዜ ደግሞ ፍሬ ማፍራት መቻል አለበት። ፍሬ ደግሞ ካላፈራ ደግሞ ተቆርጦ ይጣላል።
ላቋርጥ ነው።
እና አዎ አቋርጠኝ አቋርጠኝ።
እሺ፣ ቃለ ያሰማል። እናመሰግናለን። ጉደታ አለ። አሁን በነገረ ድነት ነው የምትወያየው ከፍቅረ ማርያም ጋር።
እሺ አለ።
እሺ፣ ፍቅረ ማርያምም አለ አይደል? ይቅርታ።
አለሁ አለሁ።
በቃ ያው ደቂቃውን ያዝላቸው። 3 ደቂቃ መጀመሪያ ፍቅረ ማርያም ጀምራለሁ ወይስ ጉደታ ይጀምር?
እንዲህ ብናደርግ አሁን እንደሱ ሰዓትም ላለመግደል ቅድምም የተነሳችሁበት ነጥቦች አሉ፣ ወንድማችንም ሲያነሳቸው የነበሩ ጥቅሶችም እንዲሁ አሉና ያው እርግጠኛ ነኝ ጉደታም ይቀጥላል። በነገራችን ላይ ጉደታ ከየት ቤተ እምነት ነህ? የትኛው denomination ማለት ነው?
ያው ከወንጌል አማኞች ነኝ እኔ።
ወንጌል አማኝ የትኛው denomination ማለት ነው? መካነ ኢየሱስ ነህ? ቃለ ወንጌል?
ያስፈልጋል እሱ ነገር።
በኋላ ላይ አንዳንድ ነገሮች አንዳንዶች የሚቀበሉት አንዳንዶች የማይቀበሉት ስላለ
እሺ። ችግር የለውም። እኔም እጠይቅሃለሁ እንግዲህ ከየት ደብር እንደሆንክ እጠይቃለሁ ማለት ነው።
ችግር የለውም።
Specific አድርጌ።
ችግር የለውም። ከገብርኤል ነው የመጣ ነው።
እሺ፣ ከመሰረተ ክርስቶስ ነው MKC።
ክርስቶስ፣ በጣም ጥሩ። እሺ፣ ያው የውይይቱ ሀሳብ ቅድም እንደሰማኸው ያው የፕሮቴስታንት እምነት ምን ላይ የተመሰረተ ነው ወይንም ኦርቶዶክስን ወደ ፕሮቴስታንት ለማምጣት ምን አይነት ትምህርት አለው ኦርቶዶክስስ የሚል ነበር። እና እኔ የተወሰኑ ሀሳቦችን ላንሳ መጀመሪያ፣ ከዚያ በኋላ ቅድም በተነሳው በተለይ የነበረው ፕሮቴስታንት ወንድማችን ሲያነሳ የነበረው ነገር አለ። ሰው ካመነ መጽደቅ ይችላል፣ ሌላ ነገር አያስፈልገውም፣ ወይንም እምነት ብቻ የሚለውን ትምህርት እያስኬደ ነበር። እና በነገራችን ላይ መጀመሪያ እስኪ አምስቱን ሶላዎች ንገረን እስኪ ጉደታ፣ ያው የእምነታችሁ መሰረቶች ስለሆኑ።
እሺ፣ አመሰግናለሁ። ያው አምስቱ ሶላዎች እምነት ብቻ፣ ክርስቶስ ብቻ፣ ክብር ለእግዚአብሔር ብቻ፣ ጸጋ ብቻ እና sola scriptura መጽሐፍ ቅዱስ ብቻ የሚሉ ናቸው።
እሺ፣ በጣም ጥሩ። ስለዚህ አሁን አንዱ እምነት ብቻ የሚለው sola fide ላይ ነበር ቅድም እየተወያዩ የነበሩት ወንድሞች። አንተ ሰው ለመዳን እምነት ብቻ ነው የሚያስፈልገው ብለህ ታምናለህ?
አዎ፣ መጽሐፉ እኮ ነው የሚለው እንግዲህ።
እሺ፣ ስለዚህ እምነት ብቻ ያድናል የሚለውን ነገር አንተ ገልጠህ አረጋግጥልን እስኪ።
መጽሐፉ አይደል የሚናገረው? Okay፣ እሺ። መጀመሪያ ያው ቃል በቃል እናንተ ቅድም ስትጠይቁ ስለነበረ exact word fallacy የሚባል ታውቃለህ አይደለ? አንተ የምትፈልገው እንደዚህ ብቻ የሚል ቃል ብቻ የምትለውን ተጨምራ ካላመጣ ልቀበልም ካልክ ያው ላመጣ አልችልም። ግን ሰው በእምነት ለምሳሌ ዮሐንስ 3:16 ላይ በልጁ የሚያምን የዘላለም ሕይወት አለው ብሎ አራት ነጥብ ዘጋ። እዚህ ቦታ ላይ ምንም ነገር አልጨመረም ማለት ነው። እንደገና ኤፌሶን 2:8 ላይ ጸጋው በእምነት አድኗቸዋል። ያለቀ ነው የሚያወራው እዚህ ክፍል ላይ።
እሺ ጥሩ። በቃ አሁን ሁለት ጥቅሶችን እነዚህን ጥቅሶች እያየናቸው ጉደታ
በቃ ሰው ሲያምን እንደሚድን የዘላለም ሕይወት እንደሚያገኝ ጨርሶ ነው የሚናገረው እና
ዮሐንስ ወንጌል ምዕራፍ 3 1 ጠቅሰህልናል።
ቀጥል።
ከዛ ደግሞ ኤፌሶን 2 እንደዚሁ ጠቅሰህልናል። ስለዚህ ሁለቱንም እንያቸው አይሻልም? ስለዚህ አሁን የዮሐንስ ወንጌል ምዕራፍ 3 ላይ ያለውን ቁጥር 24 ላይ ያለውን ስንመለከት ለምሳሌ ጸጋው በእምነት አድኗችኋል የሚለው ሀሳብ እምነት ብቻ የሚለውን ሊያረጋግጥልህ አይችልም። ለምሳሌ አንድ ምሳሌ ልንገርህ። አንድ ሰው ለመኖር ምግብ ያስፈልገዋል ቢባል አየርና ውሃ አያስፈልገውም ማለት ነው። ከዚያ ወደ ጥቅሱ ደግሞ እንሄዳለን። ኤፌሶን ላይ ያለውን አንድ ሰው ለመኖር ምግብ ያስፈልገዋል ብልህ አይ ውሃና አየር አያስፈልገውም ተብሎ ይተረጎማል ወይንስ ተብሎ ነው understand የምታደርገው?
Okay, thank you። አንተ ያው ራስን understanding ነው የጨመርከው፣ reason out እያረክ ነው። ክፍሉ ሌላ ነገር አስፈላጊ ቢሆን ይናገር ነበር። ስለዚህ ሰው በልጁ የሚያምን የዘላለም ሕይወት አለው ካለ በቃ ሌላ ነገር አልጨምርም፣ ዘግቶታል መጽሐፉ፣ ተቀብያለሁ ማለት ነው። ኤፌሶን ላይም ጸጋው በእምነት አድኗቸዋል ካለ እኔ ሌላ ነገር የመጨመር መብትም እንትንም የለኝም። ምክንያቱም እኔ ሐዋርያው ጳውሎስ አይደለም፣ ኢየሱስ ክርስቶስ አይደለም። መጽሐፍ ቅዱስ መጻፍ አልችልም። እኔ የተጻፈውን አብሮት ይበራልኛል፣ understand አድርጌ እቀበላለሁ። አንተ ጨመርክ። አሁን እዚህ ጋር እምነት ብቻ ይሰማል እንዴ? ድምጼ ግን ቀይ በራ እንትን ይሰማል?
ይሰማናል፣ ጉደታ ይሰማናል። ስለዚህ ቀጥታ
ይሰማል ድምጼ? ያ ምን እያልኩ ነው? ቆይ ልጨርስልህና ስለጠየቅን አላወራም ብዙ፣ አጠር አጠር አድርጌ ነው የምመልስልህ። አሁን የወሰድከው ምሳሌ wrong ነው ወንድሜ። መሰለ አንተ ሌላ ነገር ልትጨምር ነው እዚህ ክፍል ላይ። ክፍሉ ስለ ሌላ ነገር አያወራም። በቃ ሰው ሲያምን የዘላለም ሕይወትን አግኝተሃል ነው የሚለው ጨርሶ ማለት ነው። ሌላ ነገር ምን ለምን መጨመር አስፈለገ ቃሉ ላይ ለማለት ፈልጌ ነው። Thank you። ግን እንደዛ ስል ሌሎች ነገሮች አያስፈልጉም፣ አምኖ የዳነ ሰው አይጠመቅም፣ የጌታን እራት አይወስድም፣ መልካም ስራን አይሰራም የሚል እንትን የለኝም። ግን ለመዳን እነዚህ ሰው ማመን ብቻ ነው የሚጠበቀው። መጽሐፉ እንደዛ ነው የሚለው። Thank you።
እሺ ጉደታ፣ አንድ ነገር aware እንድትሆን የምፈልገው ነገር ምንድን ነው? አሁን ሁለት fallacy ዎች እየፈጠርክ ነው ከራስህ ጋር ማለት ነው። አንደኛ ሰው ለመዳን ማመን ብቻ አያስፈልገውም ትለናለህ። ከዚያ ደግሞ ሰው ለመዳን ማመን ብቻ ያስፈልገዋል እያልከን፣ የቱን ነው አሁን ያንተ ማመን ብቻ በቂ ነው?
አይ ቆይ ቆይ ቆይ፣ misrepresent አታርገኝ። አያስፈልገውም ብያለሁ እንደ ወንድሜ? አላልኩም እኮ እኔ። ወይ ደቂቃ እያዝልንና ሁለት ሁለት ደቂቃ የራሳችን ሀሳብ እናቅርብ። ከዛ ትጠይቀኛለህ፣ እጠይቃለሁ።
አይ የራሳችን ሀሳብ አለ።
እንደዛ ቢሆን ይሻላል።
መጽሐፍ ቅዱስን እናውራበት። አሁን መጽሐፍ ቅዱስን እኮ አውጥተን አንድ በአንድ አሁን ያነሳናቸውን ጥቅሶች ልናያቸው ነው።
ነው አላልኩማ።
አሁን ኤፌሶን ብለኸኛል።
አያስፈልግም እምነት አያስፈልግም ብያለሁ አልከኝ እኮ እንደዛ አንተ።
ለምሳሌ እምነት ብቻ የሚል ነገር ባይኖርም እያልከን ነው እኮ።
No, no, no፣ መጀመሪያ የተናገርከው ነገር ስህተት ነው። እኔ እምነት አያስፈልግም ብያለሁ።
ያመነ ቆይ፣ ያመነ ሰው ስራ መስራት እንዳለበት እምነት ቆይ ቆይ አዳምጠኝ።
No, አንተና ጨርስና ወይ ሀሳብ ብትሰጠኝ ደስ ይለኛል።
እምነት ከስራ ጋር ሲሆን ነው ሰው የሚድነው ወይንስ እምነት ብቻ ነው የሚያድነው?
Okay፣ አሁን እኔ መጽሐፍ ቅዱሳዊ ጥቅስ አምጥቻለሁ ወንድሜ ፍቅረ ማርያም፣ አንተ ስራ plus እምነት ለዘላለም ሕይወት የሚል አምጣና እሱን እንትን በለኝ። እንግዲህ መጽሐፉ የሚጋጭ ከሆነ እናያለን።
በጣም ጥሩ። ወደ እሱ ልመጣልህ ስለፈለግኩ ነው።
እዛ ቢሆን አይሻልም? እኔ evidence ሰጥቻለሁ።
በጣም Okay።
አዎ ስጣቸው፣ የራስን ሀሳብ አድርገው።
ስለዚህ አንተ ሰው
በነገራችን ላይ ከታች የሚሳደቡ ሰዎች አሉ። Please ወይ mute አድርጉ። በጨዋነት እየተወያየን ያለ ነው።
አዳምጠኝ ወንድሜ፣ ችግር የለውም። ከታች አስተያየት የሚሰጡ ሰዎች ያስተካክሉ።
No, አይ የሚሳደቡትን እንትን አድርጓቸው፣ ስድብ አያስፈልግም።
ወደ ሀሳባችን እንመለስና አሁን ሁለት ነገር ላይ እንዳትረግጥ ነው።
እሺ ቀጥል።
ቅድም የዳነ ሰው መስራት አለበት አልክ። ስለዚህ እኛ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰው ድነናል፣ እየዳንን ነው፣ እንድናለን ብለን ነው የምናምነው። ሶስት step ኦች አሉት። ድነናል፣ ከዚያ ከቀደመው የአዳም በደል ድነናል። ኢየሱስ ክርስቶስ ቤዛ ሆኖ አድኖናል። እየዳንን ነው ማለት ደግሞ አሁን ከኛ የሚጠበቅብን ዕዳ አለብን፣ ያልጨረስነው ዕዳ ደግሞ ፍርድ ይጠብቀናል። So አሁን ድነናል ወይ? አዎ ድነናል። ይሄን ምንም ኦርቶዶክሳዊ ማንነት ከየት ከምንድን ነው የዳንነው የሚለውን ግን መረዳት ያስፈልጋል። ከአዳም በደል አሁን እኛ ምንም መስራት አይጠበቅብንም። ኢየሱስ ክርስቶስ ሁሉን ነገር ፈጽሞልናል። ምንም ዕዳ የለብንም ወይንም ምንም የምናደርገው ነገር የለም ብለህ ታምናለህ ወይ ነው የኔ ጥያቄ።
እሺ ወንድሜ ፍቅረ ማርያም፣ አሁን ለምትናገረው እኔን ቅድም ምን አልከኝ መሰለህ? እምነት ብቻ የሚል አምጣ ቃል በቃል ብለኸኛል። አንተ ያንኑ fallacy እየደገምክ ነው። ስለዚህ ድነናል፣ እየዳንን ነው፣ እንድናለን የሚለውን አምጣ ከመጽሐፍ ቅዱስ። እስካሁን ምንም ማስረጃ እያመጣ አይደለም።
ላመጣ ነው እኮ፣ እሱንማ ላመጣልህ እኮ ነው አባቴ።
አዎ ቃል በቃል ነው የምትሰጠኝ። እየዳንን ነው የሚለው፣ በተለይ እየዳንን ነው which means ምን እንደሆነ ታውቃለህ? አሁን እንደዚህ እያልክ ያለው የዘላለም ሕይወት አግኝቻለሁ፣ የዘላለም ሕይወት እያገኘው ነው፣ የዘላለም ሕይወት አገኛለሁ ነው እያልክ ያለው አንተ። እኔ ድነት የሚለው የዘላለም ሕይወት ዋስትና ነው እያወራሁ ያለሁት።
በቃ
ድነት የሚሉ ሌሎች ሌሎች ጉዳዮች ይኖራሉ። ለምሳሌ ከኃጢአት ለምሳሌ አንድ ሰው ሲያምን ሕይወቱ እየጠነከረ ይሄዳል፣ ጌታን እየመሰለ ይሄዳል። ግን still የዘላለም ሕይወት አለው። ዛሬም አምኖ የዘላለም ሕይወት አለው። በጌታ ቤት 50 ዓመትም 20 ዓመትም ቆይቶ የዘላለም ሕይወት አለው። እስካልካደ ድረስ የዘላለም ሕይወትነቱ አይነጠቅበትም። ግን ምንድን ነው እያልኩ ያለሁት አሁን ድነናል፣ እየዳንን ነው፣ እንድናለን የሚለውን ከዘላለም ሕይወት ጋር በተገናኘ እሱን ጥቅስ ብታመጣ ደስ ይለኛል።
በጣም እሺ። ቆይ እሱ ላይ እናውራ። በቃ አንተ ያመጣኸው ጥቅስ ላይ ላምጣ።
Thank you።
እሺ ነው። ለምሳሌ አንተ ኤፌሶን 2ን፣ ይኸው ወደ ኤፌሶን ሰዎች መጽሐፉን እያየ ነው ብናወራ ይሻላል ብዬ ነው። ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 5ን ጠቅሰህልናል ቅድም ማለት ነው። ምንድን ነው ያልከን?
ቁጥር 8፣ ቁጥር 8 ነው ወንድሜ፣ 2:8፣ ጸጋው በእምነት አድኗችኋል የሚለው 8 ላይ ነው።
ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው።
አዎ አድኗችኋል ይላል። ከዛ በስራ አይ ቀጥል። እሺ ይቅርታ።
እሺ፣ ከእናንተ አይደለም፣ ማንም አይመካ፣ ከስራ አይደለም ይላል አይደል? አሁን ይሄንን ይዘህ አንተ አይ በቃ ጸጋው ከእግዚአብሔር የሆነው ጸጋ በእምነት አድኖናል። አሁን እዚህ ጋር በእምነት ብቻ ነው ወይ የሚለውን እናብራራ። እዚህ ጋር አሁን በእምነት ብቻ ለማለት ነው ወይ ይሄን የተጠቀመው? በዛ ነው የምትረዳው አንተ? ምንም ስራ ሌላ ስራ መስራት የለብንም ብለህ ነው የምታምነው?
አዎ እኔ እኮ ሀሳቤን ገልጬልሃለሁ። የዳነ ሰው መቼም መንፈስ ቅዱስ በውስጡ አለው፣ ክርስቶስን እየመሰለ ይሄዳል። አንተ በኋላ ስራ የምትላቸውን ነገሮችም
በእግዚአብሔር ጸጋ የዳንበት መዳን የትኛው መዳን ነው ብለህ በክርስቶስ ኢየሱስ በሰማያዊ ስፍራ። አሁን እዚህ ጋር ክርስቶስ ኢየሱስ በጸጋው አድኗችኋል ሲል ቅድም ብያለሁ እኮ ድነናል። ከምን 5500 ዘመን ከነበረብን ዕዳ ወይንም ከአዳም በደል original sin ከምንለው ድነናል።
በነገራችን ላይ 5000 የምትናገራቸው አንድ ጥቅስ አላመጣልኝም።
አለቀ።
አሁን አዳዲስ ነገሮችን ነው እየተናገርክ ያለው። አምስት ሺህ ምናምን አዳም በደል እንደዚህ የሚል ነገር የለም።
አዳምጠኝ፣ ላመጣልህ እኮ ነው። መጀመሪያ አንተ ጋር እንግባባ።
በነገራችን ላይ ሰው ሁሉ ያላመነው በሙሉ አሮጌው አዳም ነው፣ ያመነው ሁሉ አዲሱ ኢየሱስ ነው የሚሆነው። በቃ እኔ ጥቅስ እየሰጠው ነው።
በጣም እሱ ላይ ከተግባባን ከኛ ደግሞ የሚጠበቅ ነገር አለ።
አንተ አሁን ቅድም ድነናል የዳንን ነው እንድናለን የሚለውን አምጣልኝ እስቲ። ቅድም ታመጣለህ?
መልካም ስራ እየሰራን የምንደክምበት ስራም ሊኖረን እንደሚገባ ራሱ ቅዱስ ጳውሎስ ይነግረናል።
ማብራሪያ አይደለም።
እሺ ላምጣልህ።
No, አታብራራ።
አንተ የነገርከኝ እሺ አሀ፣ ኤፌሶን 2 ነው አንተ የጠቀስክልኝ።
ቀጥል።
እኔ ኤፌሶን 4 ላይ ላንብብልህ። ይኸው ኤፌሶን 4 ከ25 ጀምሬ ላንብበው። ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆናችሁ እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ፣ ተቆጡ፣ ኃጢአትን አታድርጉ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስ ስም እድል ፈንታ አትስጡት። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍል እንዲኖርለት በገዛ እጆቹ መልካም እየሰራ፣ እዚች ላይ አስምርልኝ፣ መልካምን እየሰራ ስራ እየሰራ ይድከም ይላል። መልካምን እየሰራ ይድከም ምን ማለት ነው? መልካምን እየሰራ ይድከም ራሱ ምዕራፍ 2 ላይ በጸጋው ድናችኋል አለ። እዚህ ጋር ደግሞ መልካም እየሰራ ይድከም አለ። መልካም ስራ ምንድን ነው?
እሺ ወንድሜ፣ ያው እኔም እጠይቃለሁ አይደለ? በኋላ እድል ትሰጠኛለህ። አንተ ብቻ ጠያቂ እንዳት።
ትችላለህ።
Thank you so much። አሁን ያመጣው ጥቅስ በነገራችን ላይ ጳውሎስ ሰው የእጁን ስራ የስራ ቁጭ አትበሉ ሰነፍ አትሁኑ ነው የሚለው እንጂ የዘላለም ሕይወት ጋር ምንም የሚገናኝ ነገር እኔ እንድናገር ደግሞ እየፈቀድክ አይደለም። ለምሳሌ አንደኛ ዮሐንስ ምዕራፍ 2 ቁጥር 1 አካባቢ ኃጢአትን አታድርጉ ይላል እግዚአብሔር ቃል። In case ግን ኃጢአትን ብታደርጉ okay ልጆች ሆይ ብሎ ነው የሚጀምረው። Still ልጅ ነው የሚወድቅ ሰው። እኔ መቼም ያው ሰው perfect ነው እያልኩ አይደለም። ልትወድቅ ትችላለህ። ግን አንተ እንደ አሕዛብ እንደ ጣዖት አምላኪ የኃጢአት ልምምድ ውስጥ አትገባም። ክርስቶስን ካመንክ በኋላ ትቀይራለህ እኮ፣ መንፈስ ቅዱስ ይቀይራል። ያኔ ግን ስትወድቅ ቆይ አንዴ please አንተ
እሺ ይሄን እናብራራለን። ተው እሱ ግልጽ ነው ወንድም። ሰዓት እንደ መልካም ስራ ምንድን ነው? መልካም እየሰራ ይድከም።
በቃ ይሄ ክፍል ስለ ቆይ ሲጀመር ስለ ኃጢአት አይደለም ይሄ ድከሙ፣ ስሩ ስሩ ነው ስሩ።
አይ ይህችን መልስልኝ። መልካም ስራ ምንድን ነው ነው?
በቃ ሰነፍ አትሁኑ ነው። ሊሰራ የማይወድ አይብላ።
ምን አይነት ስራ? መልካም ስራ፣ መልካም ስራ።
አይ በቃ ወይ ሀሳቤን እንዲገልጽ እንትን በለኝ። አፋፌ ላይ ከቆምክ እኔ ማውራት አልችልም ማለት እኮ ነው brother። አሁን ይኸውልህ ይድከም ይድከም ማለት የዘላለም ሕይወትን እንድታገኙ ድከሙ አይደለም። ይሄ ክፍል ሲጀመር ምዕራፍ 2 ላይ የዘላለም ሕይወት አላችሁ ብሎ ከዘጋ በኋላ እንደገና ይሄ የዘላለም ሕይወት ይወሰድባችኋል ነው እያለ ያለው። አምጣ እንደዛ ካለ በፍጹም ትጠፋላችሁ
ይሄው እዚህ ጋር እኮ እያለን ነው እኮ። እዚሁ ላይ መልካም እየሰራ ይድከም ብሎ እዚች ጋም ይኸውልህ ምን ይላል መሰለህ?
Okay ካልሰራችሁ ትጠፋላችሁ
እንዲህ አይነቱ ለስጋ እንዳልሆነ ቆይ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ይላል። ስለዚህ ስለ የታተመ ሰው ምን ማድረግ እንዳለበት እኮ እየነገረ ነው።
እኮ አንተ ለምሳሌ ቆይ እሺ thank you so much። አሁን ይኸውልህ ይሄ ክፍል ማለት ነው እኔ ነኝ ያመጣሁት አይደል? አንተ የራስን ማስረጃ እኮ አላመጣም እስካሁን። ዞሮ ዞሮ
No, ይሄ አንተ ያመጣኸው አይደል? አንተ ኤፌሶን 2ን የነገርከን አይደል?
No, ልታፈርስ አልቻልክም።
እኔ ደግሞ ስራ ይሄው መልካም ስራ እየሰራ አልኩ።
መቼም ጸሐፊ
መልካም ስራ ምንድን ነው ስልህ ለስጋ የታ ለስጋ የሚጠቅም መቻል እሺ አስረዳና።
ስማኝ ስማኝ ስማኝ። አሁን አንተ ልታመጣ የሚገባው ፍቅረ ማርያም የዘላለም ሕይወትን ለማግኘት እምነት plus ስራ የሚለውን ልታመጣልኝ አልቻልክም እስካሁን አንተ።
ይሄው እኮ እኔ እኮ አመጣሁልህ።
ቆይ አንዴ ልጨርስ
ምዕራፍ 2 ቆይ አዳምጠኝ። አንተ ምዕራፍ 2 እምነት አልከኝ። ይሄው እምነት በጸጋ ድናችኋል አልከኝ አይደለ?
እኮ የዘላለም ሕይወት አይልማ። አምጣ እሺ።
እዚህ ጋር ደግሞ መልካም ስራ እየሰራችሁ ድከሙ አለ።
አዎ መልካም ስራ ካልሰራችሁ ቆይ እሺ አንዴ
የማያድን ከሆነ ለምንድን ነው ስለማያድን ነገር መስበክ መጻፍ ያስፈለገው ጳውሎስ?
እሱ የአንተ ሀሳብ እኮ ነው ወንድሜ፣ እየጨመርክ እኮ ነው የምታወራው አንተ። ይሄ ክፍል ድከሙ፣ ስሩ፣ መልካም ስራ ስሩ፣ መንፈስ ቅዱስን አታሳዝኑ ማለት still መንፈስ ቅዱስ የት ነው ያለው? በውስጣቸው ነው ያለው። Okay ክርስቶስን ምሰሉ ይላል። ይሄ ማለት ክርስቶስን እየመሰሉ እለት እለት ራሳቸውን እያስለመዱ እንዲሄዱ ነው እንጂ አሁን እዚህ ቦታ ላይ የዘላለም ሕይወት ልትነጠቁ ነው መልካም ስራ ካልሰራችሁ የሚል ምንም ነገር የለውም brother። Even ድከሙ በእጆች ቆይ አንዴ በእጆቻችሁ፣ ቆይ ልጨርስ please።
ክርስቶስን መምሰል ማለት ታዲያ ምን ማለት ነው?
በእጆቻችሁ የሰራችሁ ድከሙ ነው የሚለው። ስለ ስራ ነው። ስራ ታታሪነት ምንም ከህይወት እንትን ጋርም አይገናኝም። ይሄ ዓለማዊ እንትንም ይሰብካል። ይሄም ችግር የለውም። አሁን ጳውሎስ እኮ ስለ ስነ ምግባርም እየተናገረ ነው። ግን in case በጌታ ቤት ሆኖ ኃጢአት ለሚሰራ ሰው ግን still ዋስትና አለ። ክርስቶስን እስካልካደ ድረስ okay፣ በሰማይ ጠበቃ አለን፣ ጠበቃ አለን እንጂ አንተ ሲጀመር እንደ አንድ ኦርቶዶክሳዊ በጣም እየገረምከኝ ነው። ቅድም አንድ ኦርቶዶክሳዊ የዘላለም ሕይወት ዋስትና አለኝ ብሎ ያምናል በእምነት ብቻ። ቅድም ግን ድነናል ብለሃል። የለም፣ እኔ አልሰማሁም እስካሁን።
በቃ ካልሰማ እንድትሰማ እኮ ነው እኛም የፈለግነው።
ስላልሰማሁ ማለት ነው።
አሁን የኦርቶዶክስ ትምህርት አልዳንም የሚል ነገር የለም።
እኮ ማስረጃ አምጣ። የእኔ ብቻ አይደለም። አሁን ተራ ልጠይቅ ብዬ ነው።
ድነናል፣ እየዳንን ነው።
ተራ
ስለዚህ እየዳንን ነው ማለት ሰው አሁን በጠቀሰው ቅዱስ ጳውሎስ ሰው ኃጢአት ሲሰራ ከነዚህ ኃጢአቶች ደግሞ የሚመለስበት ከኃጢአት ሁሉ ያነጻል።
እሺ ድነናል።
ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነት በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያድነን የታመነ ጻድቅ እርሱ ኃጢአትን አላደርግም ብንል ሐሰተኛ እናደርገዋለን፣ ቃሉንም በእኛ ውስጥ የለም ይላል። ስለዚህ ኃጢአታችሁን ብትናዘዙ ይላል። ንስሐ መግባት የለም የምትለኝ ከየት አምጥተህ ነው አንተ?
እሺ፣ አንተ ለምሳሌ እንደ አንድ ኦርቶዶክሳዊ ለማን ነው ኃጢአትን የምትና 8 ላይ እንግዲህ ድናችኋል ብሎ ዘጋ። ከዛ በኋላ የዳነ ሰው ምን ያደርጋል የሚለውን እኔ የራሴን እንትን አስቀምጫለሁ። ልክ እንደዚህ የዘላለም ሕይወት አግኝቻለሁ እኔ እንደ ኦርቶዶክሳዊ ብለህ ከዛ ደግሞ የዘላለም ሕይወት እያገኘው ነው፣ እንደገና ደግሞ ገና የዘላለም ሕይወት አገኛለሁ የምትል just በዚህ ደረጃ ሀሳብም ቢሆን ብታመጣልኝ ደስ ይለኛል። ምክንያቱም ካገኘ ሰው ካገኘ በኋላ እንደገና ለማግኘት ምንድን ነው እሱ confusion እንዳይፈጥር ነው።
እሺ በጣም ጥሩ። አሁን ጥሩ
ቀጥል።
ይኸውልህ በራሳችን ደግሞ የምንፈጥራቸው ኃጢአቶች ዕዳ ይሆኑብናል። ቅዱስ ጳውሎስ የሚነግረንን ላምጣና እስኪ እንዴት እንደምትፈታው እንመልከተው። መጽሐፍ ቅዱስ ላይ ሮሜ ላይ ልሂድልህና
ወደ መጽሐፉ ከመሄዳችን በፊት ዲያቆን ፍቅረ ማርያም ይኸውልህ አሁን እኔ ሀሳብ ምን እንደሆነ ታውቃለህ?
አይ አልከኝ።
ቆይ አይ ወደ መጽሐፉ እንሄዳለን። መጽሐፉ እኮ ስብራራ እኮ አንተም እንትን እያደረክ ነው። ቅድም ራሱ በእጃችሁ ድከሙ የሚለውን የዘላለም ሕይወት ጋር ያገናኝ። እኔ የእኔ ሀሳብ ባጭሩ አንድ ሰው ሲያምን ምንድን ነው የሚያገኘው? እስቲ ይሄን መልስልኝ። በክርስቶስ ኢየሱስ ሲያምን ምን ያገኛል? እኔ ያልተመለሰልኝ ጥያቄ ነው።
ይሄ እኮ ግልጽ እኮ ድህነትን ለማግኘት እኮ ነው የምናምን።
No, no, no፣ ሲያምን ምን ያገኛል? ሲያምን ለምሳሌ ዓለምን ክጃለሁ፣ በቃ ጌታ ሆይ ዛሬ አንተን ተቀብያለሁ ብሎ ሲያምን፣ ቃል ሲገባ፣ ልቡን ሲሰጥ፣ ጌታን ሲቀበል፣ መንፈስ ቅዱስን ሲቀበላል፣ ያን ምን ያገኛል አንድ ሰው?
የእግዚአብሔር ልጅነት
ሳይጠመቅም ሌሎች
የእግዚአብሔርን ልጅነት ያገኛል። አይ ሳይጠመቅ አላልኩም።
Thank you so much። በቃ ይሄ ትልቅ ነገር ነው። በነገራችን ላይ አሁን ነው አላልኩም እኔ። ቆይ ወደ እሱ እመጣልሃለሁ፣ ችግር የለውም። ስለዚህ ሲያምን የዘላለም ሕይወት ካገኘ፣ ልጅነትን ካገኘ፣ ሌላ ተጨማሪ ሲሰራ ወይ ሲጠመቅ፣ የጌታን ራት ሲወስድ፣ መልካም ስራ፣ ሌሎች ወዘተ እናንተ የምትሉት እዚህ ላይ ምንድን ነው የሚጨምረው? ይጨምራል? ይጨምርለታል ወይ የቀረ ነገር አለ?
በጣም ጥሩ ቅዱስ ቆይ ቆይ አንድ ጥያቄ ልጠይቅህ።
እሱም ብቻ በላይ
ጥሩ በመጽሐፍ ቅዱስ ነው መልስ የምሰጥህ እኔ በወሬ አይደለም። ቅዱስ ጳውሎስ ሮሜ መጽሐፍን ወይ ፊልጵስዩስን ወይ ገላትያን ሲጽፍ ድኗል አልዳንም?
አይ ድኗል።
Mute ላይ ድኗል አይደለ?
እሱማ ድኗል፣ ድኗል። አዎ፣ የዘላለም ሕይወት አላቸው።
እሺ ሰው ከዳነ በኋላ በዳነበት ቅጽበት ጸድቋል እንላለን እንዴ?
አዎ፣ ምን ዳነና ጸደቀ ምን ልዩነት አለው? ጸደቀ ስትል አልገባኝም። ጽድቅ የሚለው righteous
የሚቀር ነገር እንዳለስ ማለት ከዛ ሰው የሚጠበቅ ነገር እንዳለ ነው። ምንም የሚጠበቅበት ነገር የለም።
የዳነ ሰው
አይ እንደዛ አይደለም፣ እንደዛ አይደለም። አሁን ይኸውልህ ለምሳሌ ኤፌሶን ራሱ ምን አለ መሰለህ፣ ቅድም ያመጣሁት በቃ ድናችኋል፣ በጸጋው በእምነት ድናችኋል አለ። በቃ ዘጋ። አሁን አራት ነጥብ ነው ያደረገው። አሁን የሆነ ነገር ደግሞ ይቀራል ብሎ መናገር ነበረበት። ከዚህ በኋላ አይ እቺ ትቀራለች፣ በዚህ ማስቀጠል አለብህ ብሎ መናገር ነበር። እኔ እንደው የዘላለም ሕይወት መቼ
በቃ ጥሩ ላምጣል። የሆነ ነገር ይቀራል የሚለውን እኔ ላሳይህ የሚቀር ነገር እንዳለ።
እሺ፣ አሳየኝ፣ ችግር የለም።
እሺ ሮሜ፣ ይኸው ወደ ሮሜ ሰዎች ላይ ነኝ ያለሁት። ሮሜ መልእክት ምዕራፍ 8 ላይ ነኝ ያለሁት። ቁጥር 12 ላይ ልሂድልህ እስከ አለ መቆጠብ። ይኸው ቅዱስ ጳውሎስ ድኗል ብለኸኛል። አሁን የዳነ ሰው ደግሞ ከሱ የሚጠበቅበት ነገር እንዳለ ሮሜ 8:12 ላይ ጳውሎስ ምን ይለናል? እንግዲህ ወንድሞች ሆይ ዕዳ አለብን ይላል። እንደ ስጋ ፈቃድ እንኖር ዘንድ ለስጋ አይደለንም እያለ ይቀጥላል። እሱን ከፈለግክ አንተ መተንተን ትችላል። ዕዳ አለብን ይላል። ጳውሎስ ድኗል። በጣም አማኝ ነው ጳውሎስ ይታወቃል። ግን ድኛለሁ ብሎ አልቆምም። ዕዳ አለብን ይላል። ጳውሎስ የምን ዕዳ ነው ያለበት? ዕዳችን ተከፍሏል ብለህ ካሰብክ ጳውሎስ ይኸው ዕዳ አለብን ብሎ ይናገራል። ይኸው እዚህ ጋር ላሳያችሁ። የምን ዕዳ ነው ያለበት?
አይ እንትን አንብበዋ፣ ክፍሉ ስለምን ዕዳ ነው እኮ እሱን ንገረኛ። ማስረጃውን ያመጣው እንትን አዎ አንብበው እንዲገባኝ ማለት ነው።
አንብበው አታውቅም? ላንብበው።
ዕዳ የሚለው ዘላለም ሕይወት ገና
በጣም ጥሩ። ከየት ልጀምርልሽ? እኔ አሁን ቁጥር 12 ላይ ነው ገና ካየኸው፣ እሺ ዕዳ አለብን ይላል ጳውሎስ። ከየት ልጀምርልህ?
ያው እሱን 12 ነው እንትኑን አንብበው እስቲ ትንሽ አንብበው ወደ ታች እስከ ተቀለመበት።
እሺ በጣም ጥሩ። ወደ ታች ስትሄድማ የበለጠ እንደውም እያፍታታው ነው የሚሄዱ። እንዲያውም ይሄንን በምን ልናጠፋው እንደምንችል ይናገራል። እሺ እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ስጋ ፈቃድ ግን እንኖር ዘንድ ለስጋ አይደለንም። እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ። በመንፈስ ግን የሰውነትን ስራ ብትገድሉ፣ ተመልከት፣ የሰውነትን ስራ ይችን አስምርልኝ፣ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚኖሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና እያለ ይናገራል። እዚህ ጋር አሁን ሁለት ነገሮችን ላምጣል። ዕዳ አለብን አለ። ያንን ሲያብራራ እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችኋልና በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ አለ። ስለዚህ የሰውነትን ስራ አሁን የሰውነት ስራ ወይንም የስጋ ፈቃድ ያው የታወቁ ናቸው። እነሱን ምን ማድረግ ያስፈልጋል? አንድ ድኛለሁ ያለ ሰው ጳውሎስ ድኗል፣ ግን ምን አለ? ዕዳ አለብን አለ። ምን አይነት ዕዳ? እንደ ስጋ ፈቃድ የሚፈታተነን ዕዳ አለብን ብሎ ይናገራል። ስለዚህ ይሄ ዕዳ የተከፈለ ከሆነ፣ ያለቀ ከሆነ፣ sola fide እምነት ብቻ ወይ ደግሞ sola gratia ብለህ ጸጋ ብቻ ድኖኛል፣ ምንም ስራ አይጠበቅም ከኔ፣ ወይንም ዕዳው በፍጹም ተከፍሎ አልቋል፣ ሁሉ ዕዳ በቃ ድኛለሁ ብቻ ብለህ ካመንክ ምንም ከኔ የሚጠበቅ ነገር የለም ብሎ ለሚያምን ሰው ዕዳ አለብን ይላል ጳውሎስ። ይሄን እንዴት ትረዳዋለሽ? አሁን
እሺ ዲያቆን፣ ምናልባት እንግዲህ ብቻ የምትለውን እየደጋገምክ ነው። እሱ ባንጠቀም ጥሩ ነው። ምክንያቱም ነግሬሃለሁ።
አትቀበለውም? እንደዛ ከሆነ ጨረስን ውይይታችንን ማለት
No, no, no፣ አይ አይ አንተ fallacy ነው እየሰራ ያለው። አሁን ምንድነው እኔ የጠየቅኩ ድነናል፣ እየዳንን ነው፣ እንድናለን የሚለውን አምጣልኝ ብዬ ይሄን ነገር አሁን እኔ አንድ ነገር ልንገርህ። በዚህ ጥቅስ መሰረት አንድ ሰው የዘራውን ያጭዳል፣ የዘራውን ያጭዳል። ለምሳሌ መቼም ክርስቲያን የሆነ ሰው በድፍረት በኃጢአት ይመላለሳል የሚል ነገር የለኝም። Okay፣ የለኝም። አሁን ይሄ ስለ ዘላለም ሕይወትም አያወራም። በስጋ የስጋ ስራ ያንኑ በምድር ላይ ሲኖር ይቀበላል እኮ፣ ፍርዱን ይቀበላል። ሊሞትም ይችላል። በስጋው ላይ የሚፈጸም ነገር አለ። ከዛ ውጭ ግን even ለምሳሌ አንደኛ ቆሮንቶስ አንተ እርሶም ያውቃሉ። አንድ የአባቱን ሚስት ያገባ እንደዚህ የዝሙት ላይ እንትን ያለው በጌታ ቀን ነፍሱ እንድትድን አሳልፋችሁ ስጡ ይላል ጳውሎስ። ከዚህ የባሰ ኃጢአትም አለ። Okay፣ እንደየአውዱ ነው የሚታየው ይሄ ነገር። ስለዚህ አሁን ሮሜ ታውቃለህ አንተ ይሄ አሮጌው አዳም ውስጥ የነበረ ሰው ሲታገል ሲታገል በኋላ ወደ አዲሱ ክርስቶስ ሲመጣ በህይወት መንፈስ ሕግ ሲመራ ጸጋው ምንድን ነው የሚያደርገው? ያን ሰውዬ ኃጢአትን እንዲያሸንፍ ያደርጋል። አሁን እዚህ ጋር በቃ የስጋን ስራ የሚያደርግ እዛ ዋጋውን ይቀበላል። ለምሳሌ የጌታ እራት ጋር በተገናኘ ታውቃለህ አይደለ? የሞቱ ያንቀላፉ አሉ ይላል። እዛው ነው እዛው ይቀበላል ስራውን እንጂ ከዘላለም የዘላለም ሕይወት ያጣል የሚል ክርስቲያን ሆኖ ጌታን እስካልካደ ድረስ ደግሞ በኃጢአት አይጸናም። እርግጠኛ ሆኜ የምነግርህ ማለት ነው። በኃጢአት ጸንቶ የሚኖር መቼም እንግዲህ እኔ እንጃ እንደዛ እያለ አይደለም። እና አንተ አሁን
ስለዚህ ኃጢአት የሚሰራ ሰው ምን ማድረግ አለበት?
ይሄን ያመጣው የዘላለም
ኃጢአት የሚሰራ ሰው ምን ማድረግ አለበት?
በኃጢአት ጸንቶ አይኖርም እኮ ነው የምለው እኔ።
አንተ እንዴት እርግጠኛ ሆንክ?
Practical
የሰውን ልብ መመርመር ትችላለህ እንዴ አንተ?
አይ no no no፣ ይሄ ክፍል የስጋ ስራ የሚለው ያው ኃጢአት ነው። እርግጥ እኔ እቀበላለሁ ኃጢአት እንደሆነ፣ ግን እዛው ያጭዳል እኮ ነው የሚለው። ትሞቱ ዘንድ አላችሁ ነው የሚለው። Okay፣ ትሞቱ ማለት normally በሽታም ሊኖር ይችላል። በቃ እድሜ ሊያጥር ይችላል እኮ በምድር ላይ፣ ቅድም ጠቅሼልሃለሁ። ነገር ግን ያ ሰው በጌታ ጌታን እስካልካደ ድረስ ከዘላለም ሕይወት እንትን ጋር አይገናኝም። ይሄ ክፍል መቼም ኤፌሶንንም የጻፈልን ጳውሎስ ነው። ጌታም ይህን ነገር ዮሐንስ ላይ ተናግሯል።
ስለዚህ ሰው ከነ ዕዳው ሊጸድቅ ይችላል ብለህ ነው የምታስበው?
ዕዳው ምንድን ነው? ዕዳውን እኮ ልታመጣልኝ አልቻልክም እኮ አንተ።
እኔ አመጣልሃለሁ፣ ችግር የለውም።
በስርዓት ነው።
ቆይ ዕዳ ምን እንደሆነም አመጣልሃለሁኝ።
አዎ፣
ግን አንተ ምን ተረዳኸኝ? ዕዳ አለብን ሲል ዕዳው ምንድን ነው?
አሁን እኮ ጳውሎስ ለሮሜ ክርስቲያን ነው አይደለ? ይሄን እየጻፈ ያለው ለሮም ክርስቲያኖች ነው እየጻፈ ያለው። እንግዲህ በዛን ዘመን ምን እንደሆነ ማጥናት አለብን እኔ እናንተ። እዛ ክፍል ለምሳሌ ስለ ጸጋው በቃ ጸጋው አለ ብሎ እንደፈለገ እንትን የሚሉ ሰዎች አሉ።
ስለዚህ ይሄን ክፍል አላጠናኸውም። እሺ አላጠናኸውም።
No no no።
እንቀጥልሽ።
አላመጣህም አንተ። ድነናል እየዳንን ነው እንድናለን የሚለውን እኮ ስላላመጣልኝ ነው ወንድሜ።
እንቀጥል እንቀጥል።
ቀጥል።
ይኸው አሀ ሰው መዳን ብቻ አይደለም ዕዳ አለብን አለ። ዕዳውን ደግሞ የሚያስተሰርይ ከሆነ በንስሐ የሚቀርፍ ከሆነ ምን ይሆናል ማለት ነው? እየዳነ ነው ማለት ነው። ድኖ አልጨረሰም። ዕዳ ያለበት ሰው መቼም ድኖ ጨርሷል አትልም።
እሱን አንተ ይኸውልህ የዘላለም ሕይወት እያገኘ ነው የሚለውን አንተ ጨመርክ።
እሺ ያመነ ቆይ አንድ የመጨረሻ ሀሳብ ላምጣና እኔ ልጨርስ።
በዛ አይልም ክፍሉ። ያው ትሞታላችሁ፣ መበስበስን ታጭዳላችሁ ነው።
ምክንያቱም እሺ
ያው እዛው በሽታም ሊኖር ይችላል።
እዚች ጋር አንድ ጥቅስ ላሳይህ።
እንደዚህ ስጋ ላይ እኮ ቅጣትን ትቀበላለህ። በነገራችን ላይ ነፃ ነው እኮ ከስጋችን የሞተ ስለሆነ።
እንትን ብትሉ ደስ ይለናል። ጠቅለል እያደረጋችሁ ቢሆን ደስ ይለናል።
እንጠቅልል።
ጠቅልሉ።
እኔ ግን እየጠየቅኩ
እኔ የምጠቀልለው በአንድ ነገር ነው።
ሰውም እንዳይሰለቸው ሰው እየሰለቸው ስለሆነ ተመሳሳይ ነገር
ልጠይቅ እኔ ጥሩ ነው። አዳም እስካሁን እየተጠየቅኩ ነው።
ጉዳት አንድ ልጨርስና ጠይቅ።
ምን አልከኝ?
አንድ ሁለት ጥያቄ ልጠይቅ ዲያቆን።
እሺ ጠይቅ ጠይቅ።
አሁን እሺ ልጠይቅ።
እሺ በቃ ጠይቅ።
Thank you። አሁን እርስዎ አሁን እንግዲህ ያው ዲያቆን ነው፣ የቤተ ክርስቲያኒቷን እንትን ያውቃሉ። ምናልባት ከጥምቀት ጋር በተያያዘ ነው የምጠይቀዎት፣ በተለይ ከህፃናት ጥምቀት ጋር።
አይ ቆይ እምነት ጨረስን፣ እምነት ጨረስን።
ለመዳን አይ በቃ እኔ የቻልኩትን መለስኩ አይደል ዲያቆን። አሁን ደግሞ እርስዎ አጠቃልሉም እያለ ስለሆነ አዳም ሌላ ጊዜ እንገናኛለን።
ርዕሳችንን ከአውዱ ይሰፋብናል። እኔ ችግር የለው መልሳለሁ፣ ግን ይሰፋል።
ነገረ ድነት ላይ ነገረ ድነት ነው። አይ አልወጣንም። ነገረ ድነት ነው። አይ ነገረ ድነት ነው። ያው ጥምቀት ያድናል ስለምትል
እምነት ብቻ የሚለው ላይ ነበረ እየተወያየን የነበረው። እሱን ሳንጨርስ ወደ ጥምቀት ሄድክ አንተ።
እሱ የኔ ነዋ። እኔ የኔ እምነት እኔን እኮ ተቸኝ፣ እኔን ተቸኝ። እሱ ላይ የቻልኩትን defend አድርጌያለሁ። ህዝብ ይፈርዳል። አሁን እኔ እንትን አላልኩም እኮ፣ የግድ መቀበል የለብህም። እኔ የመለስኩ እኔ አሁን ያን እርስዎን ደግሞ ሊጠይቅ ከኦርቶዶክስ ተዋሕዶ
ስለዚህ የቤቱ ባለቤት ከፈቀዱ እንቀጥላለን። ጥምቀት ትችላል።
ኦ፣ ምን ችግር አለ? ፈቅዷል እኮ፣ እኔ እንግዳ ነኝ። ያው ነገረ ድነት ስለሆነ ሌሎችንም አይደለም፣ ነገረ ድነት ስለሆነ በአንተ እምነት ማንኛውንም ያድናል የምትሉትን አንስቼ ብጠይቅ ብማር ምን ችግር አለ?
እኔም እንግዳ
ቢያስተምሩ።
እኔ ችግር የለብኝም እኮ የቤቱ ባለቤት
ግን ወንድም አለ ምንድነው ታውቃለህ? አሁን ታምር አንስተህ በታምር ይዳናል አይዳንም ብለህ
ልጠይቅ። አይ፣ አላነሳም አላነሳም። እኔ አላውቅም። እኔ ገድላት ታምራት አላውቅም።
No ገድላትን ማንሳት ትችላለህ፣ ግን በታምር ምንድን ነው ጨቃጨቀን ሙሉ ምንም
መጽሐፍ ቅዱስ አላነሳም። እኔ አላነሳም።
No ማንሳት ትችላለህ፣ ግን የምልህ ከተረዳኝ ለምሳሌ የሆነ ቦታ ታምር ቢፈጸም ኢትዮጵያ ውስጥ ለምን አልተፈጸመም ብሎ ያ
መጽሐፍ ቅዱስ ነው የምናወራው። ምክንያቱም እኔ መጽሐፍ አይ no no ተው፣ እሱ ችግር የለውም። እኔ እንደዛ የሚያነሱ ሰዎች አሉ። እኔ እውቀቱም የለኝም። መጽሐፍ ቅዱስ አሁን መምህር ፍቅረ ማርያም ለምሳሌ በ40 ዓመት በ40 ቀን እና በ80 ቀናቸው የሚጠመቁ ህጻናቶች አሉ አይደለ? እሱ ነገር መጽሐፍ ቅዱሳዊ ነው።
አዳሜ ግን ሌላ ርዕስ እየከፈተ ነው። በዛ በድህነት ዙሪያ ቢጨርሱና እኛንም
ቆይ ይቅርታ አድርግልኝና እሱ ጋር ከመሄድ በፊት እዚህ ጋር ጥያቄ አለኝ። አንተ ለምሳሌ ከእናንተ ጋር ህብረት ታደርጋላችሁ አይደል?
Okay፣ ምቾት አልተሰማችሁም? የኔ ጥያቄ አዳም
ሉትራን ጋር ከሉትራን ጋር ህብረት ታደርጋላችሁ አይደል?
No, አይ በቃ ወደ ሌላ አትሂዳ። እኔ አሁን ነገርኩህ እኮ denomination አንዴ ስማኝ፣ አንዴ ስማኝ please።
No ሉትራን ሉትራን ጋር አብረህ ከሉትራን ጋር አብረህ ነው እኮ ተቀብለሃል እንዴ የምትኖረው?
With respect፣ አይ የሉትራን እና የእናንተ አንድ አንድ አይደለም። በነገራችን ላይ አንድ ሉትራንን አስገባና
ህጻናት ያጠምቃሉ አያጠምቁም? ህጻናት ያጠምቃሉ አያጠምቁም?
ቆይ እኔ አሁን ሉትራንን ወክዬ አይደለም ወንድሜ፣ Denomination ን ጭምር ጠየቀኝ አይደለ?
አይደለ? ግን ከአንተ ጋር ህብረት ያደርጋሉ።
እሱም መለስኩ።
ከአንተ ጋር ህብረት ያደርጋሉ።
ስለዚህ አሁን እኔ ልጠይቅ ስል No፣ ልጠይቅ ስል ለምንድን ነው የሚሸሸው ነው?
አንድ ነን።
ምን ችግር አለ?
Council ውስጥ አንድ አይደላችሁ እንዴ?
መምህር ናቸው።
Council ውስጥ አንድ ናችሁ ብዬ እኮ ነው። አይ ያልሆነ ጥያቄ ነው።
አንተ ቆይ አንተና የግሪክ ኦርቶዶክስ አንድ ናችሁ? ለምን ሌላ ፖለቲካ እንድናወራ ታስገድደኛል?
No፣ እናንተ council ውስጥ አንድ ናችሁ ነው እኮ የምልህ። Council ውስጥ አንድ ናችሁ። ሉተራኑ ያጠምቃሉ። ስህተት ናቸው ሉተራን።
አዎ ሉተራን መካነ ኢየሱስ ነው አይደል? መካነ ኢየሱስን ነው የምትለው አይደል?
አዎ መካነ ኢየሱስ።
አዎ መካነ ኢየሱስ ያው በወንጌላውያን አብያተ ክርስቲያናት ጥላ ስር ነች ያለችው።
ስህተት ናቸው
በ sola fide Sola scriptura ታምናለች።
እኮ ስህተት ናቸው ወይ? ስህተት ናቸው ወይ? ይቅርታ ስህተት ናቸው ወይ?
Okay እንዳልጠይቅ እያረከኝ ነው። እሺ ልጠይቅና መምህር ፍቅረ ማርያምን ከዛ በኋላ ትጠይቀኛለህ።
No እንድጠይቅ ነው የምፈልገው። እሺ ጠይቀሽ። አይ ጥያቄው ትክክል ስላልሆነ እሺ እሺ።
አዳም ከአንተ ጋር ቀጥላለሁ። ከአንተ ጋር ቀጥላለሁ። እግዚአብሔርን በእውነት እቀጥላለሁ።
አይ ፍቅረ ማርያም ቀጥል። ይቅርታ በጣም ይቅርታ፣ በጣም ይቅርታ።
እቺ ማወቅ ፈልጌ ነው ስለ ጥምቀት ጥምቀት ለድነት
ቀጥል ወንድም እሳቸው ይበልጡ። እኔ እኮ ምንም አውቀው ነገር የለም። እንደው ቀጥላል።
አይ የተወሰነ አውቃለሁ እኔ የሉተራንም normally አንድ አይነት አይደለም። ያው ስታጠምቁ ህጻናትና እነሱ ሲያጠምቁ የተለያየ እንደሆነ አውቃለሁ። Detail ኡን አላውቅም። የቻልኩትን መልሳለሁ። እሺ መምህር ልጠይቅ አሁን?
ቀጥል ቀጥል።
እሺ ቅድም የጠየቅኩትን ጥያቄ ልድገም ወይስ ሰምቶኛል?
ቀጥል። አይ መጀመሪያ አንተ በጥምቀት ታምናለህ?
አዎ እሺ።
ሰው ከዳነ በኋላ መጠመቅ እንዳለበት ታምናለህ?
ጥምቀት እኮ ቅዱስ ነገር ነው። የጌታ እራት ቅዱስ ነገር ነው። እኛ እኮ መጽሐፍ ቅዱስ የ sola scriptura ዎች ነን። ያው ብትጠይቀኝ ቅድም ያው እንደገና እየጠየቀኝ ነው፣ ግን የእኔን ጥያቄ አዎ አምናለሁ። እኔ ለዛ ነው እኮ የምጠይቅህ። ትክክለኛው ጥምቀት መጽሐፍ ቅዱሳዊ የሆነው የትኛው ነው ለማለት ነው ይሄን ያመጣሁትና ለምሳሌ አንድ ሰው አዎ ስህተት ነው ብዬ ስላመንኩ ልጠይቆት
ስለዚህ ለምን ህፃናት ይጠመቃሉ ነው ያንተ ጥያቄ? ቀጥል። እሺ።
ቢመልሱልኝ ደስ ይለኛል። አዎ ለምሳሌ እናንተ ብዙ ጊዜ የምትጠቀሙት መጽሐፍ ቅዱሳዊ ጥቅሶች አሉ። ማርቆስ ላይ ያለውን እንትን ትላላችሁ፣ እንደገና ማቴዎስ 28 ላይ እንትን ትላላችሁ። እነዚህ መሰረት አድርጋችሁ ነው ጥምቀት ያድናል የምትሉት። እና እኔ ባጭሩ አንድ ሰው የሚጠመቀው ሰው ጥምቀቱን አውቆ አምኖ መሆን የለበትም ወይም ደግሞ እንደዚህ ላድርጉ፣ በ40 ቀናቸው እና በ80 ቀናቸው for that matter I think እርሶም ያው በኦርቶዶክስ ቤተሰብ ውስጥ ከሆነ የተወለዱት እንደዛ ነው ብዬ ስለማስብ ማለት ነው። ምኑን አሁን ለምሳሌ 80 እና የ40 ቀን ልጅ ስለሚጠመቀው ወንጌል ተሰብኮለት ወይ ደግሞ አውቆ ነው የሚጠመቀው? መጠመቁንስ ምን ያውቃል? አሁን ተጠምቄ ያለው ነው የሚሉት ሲያድጉ በቃ በ40 ቀን ይላሉ እንጂ እንዴት ሊሆን ይችላል ከመጽሐፍ ቅዱስ ጋር ብዬ ነው። እስቲ እንገር።
እሺ እዚህ ላይ እኔ ጥያቄህን ከመጽሐፍ ቅዱስ አንጻር ልመልስልህ። ማቴዎስ 19:1 ላይ እንዲህ ይላል፣ ኢየሱስም ሕፃናትን ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነዚህ ላሉት ናትና አለ። እጁንም ጫነባቸው፣ ከዚያ ሄደ ይላል። እነዚህ ሕፃናት እጁን ጭኖ መንፈስ ቅዱስ ጸጋን ሲሰጣቸው ምን አውቀው ነው? ሳያምኑ ምን ያደርግላቸዋል ይባላል?
አይ ጥያቄ ግን እሱ አይደለም እኮ መምህር፣
አይ መልስልኛ። ህፃናት አሁን
ስለ ጥምቀት ነው እኔ የጠየቅኩት።
እንዴ ስለ ህፃናት ጥምቀት እንዴ ስለ ጥምቀት ነው አትበለኝ። ስለ ህፃናት ጥምቀት አይደል የጠየከኝ? ሰው ሲጠመቅ በጣም ጥሩ።
አዎ ስለ ህፃናት ጥምቀት ነው።
ስለዚህ ሰው ሲጠመቅ የእግዚአብሔርን ልጅነት የመንፈስ ቅዱስን ጸጋ ቆይ ቆይ፣ ቁጥሩ ላይ ችግር የለውም።
Specially በ40 እና በ80 እሺ እሺ እሺ
ቁጥሩ ላይ ችግር የለውም። እሱን መጀመሪያ እዚህ ላይ ከተማመንን ስለ ቁጥሩ ምንም ችግር የለውም። 80 ሆነ 40 ሆነ 50 ሆነ እሱ ላይ እንመጣበታለን፣ ችግር የለውም።
አሁን የጠቀሱት ይቅርታ የጠቀሱት ጥቅስ እኮ ስለ ጥምቀት አያወራም።
አሁን ግን ክርስቶስ እጁን ጫነባቸው ይላል። ምን አስፈለገ እጁን መጫን?
ስለ ጥምቀት አያወራም። አይ ስለ ጥምቀት አያወራም።
አዳምጠኛ ወንድማችን፣ እንደዛ ካልከኝማ ማለት ነው በመጽሐፍ ቅዱስ ህፃናት አይጠመቁ አዋቂዎች ብቻ ይጠመቁ የሚል ጥቅስ ታመጣልኛለህ?
እሺ ጠይቃለሁ ግን እሺ
እኔ ግን ልጆች ከጌታ ጋር መሆን እንዳለባቸው ጥቅስ አመጣልሃለሁ።
አይ እውነት ለመናገር እንደዚህ አይጠየቅም። አሁን የሌለን ነገር አሁን እኮ አይ honestly እኔ respect አደርጎታለሁ።
እንደዚህ አይጠየቅም አይደለም። የህፃናትን ጥምቀት አልቀበልም አልክ።
እኔ በ respect ነው የጠየቅኩት። ጥያቄ divert እያደረጉ ነው። አይጠመቁ የሚል አምጡ ማለት ያልተጻፈን ከየት አመጣለሁ እኔ መምህር? እንዴ እንደዛ ይጠየቃል እንዴ?
እሺ ቆይ እሺ ላምጣልህ።
እኔ honestly ነው የጠየቀው።
ቆይ አይደለም አይደለም።
ለምን መሰሎት? ቆይ ቆይ አንዴ መልስ አግኝቼ ነበረ።
አሁን አንተ በማግባባት በማባበል አይሆንም።
ቆይ አንዴ
መጽሐፍ ቅዱስን ሳመጣልህ መልስ መስጠት ከቻልክ እሺ ቀጥል።
ኧረ እኔ አላባብልም እንዴ እኮ እሺ ቆይ ይኸውልዎት አሁን እኔ ጠይቄ ከዚህ በፊት ምን አሉኝ መሰሎት? የአይሁድ tradition አለ፣ የግዝረት tradition ኑ transfer ሆኗል ወደ ጥምቀቱ ብሎ ነው የመለሱልኝ። ይሄን ይቀበላሉ እርሶ? አሁን እርሶ ደግሞ ሌላ ጥቅስ ነው ሄዶ የመለሱልኝ።
በትክክል
ለምን እሱን አላሉኝም ብዬ ነው።
መጀመሪያ ይኸውልህ መጀመሪያ መተማመን ያለብን እኔና አንተ መተማመን ያለብን የህፃናት ጥምቀት ተከልክሏል ወይ በመጽሐፍ ቅዱስ? ቁጥሩ ላይ እኮ አይደለም አሁን እየተጋጨን ያለ ነው። ቀኑ ላይ አይደለም ውይይታችን። መጀመሪያ ቁጥሩ ላይ
ተከልክሏል ተፈቅዷል ማለት እንደዛ አይነት እንትን ውስጥ መግባት አለብን መምህር?
መጀመሪያ ምንድን ነው እኮ የተጻፈ የተጻፈ እኮ ይኸው ያመጣው ነው።
ያልተጻፈ ነገር ያልተጻፈ ሁሉ እሺ፣ እንደዛ ከሆነ ያልተጻፈውን የምናምን ከሆነ እኔ አይ ጥምቀት አያወራማ እሱ እኮ ሲጀመር ልጆቹ እኮ መጡ መጡ። ልጆቹ ማለት ህፃናቶቹ እኮ ትልልቅም ሊሆኑ ይችላሉ። እነዚህ እኔ የጠየቅኩ specifically ጨቅላ ናቸው። አሁን በእናንተ እርሶም እንደዛ ሆኖ ሊሆን ይችላል ብዬ ነው። Honestly ነው የምጠይቀው
ህፃናት እኮ ነው የሚለው። ህፃናትን ተዋቸው ወደ እኔ ይመጡ ዘንድ አትከልክሏቸው እያለ እኮ ነው። ህፃናት እያለ ትልልቅ ናቸው እንዴ?
እኮ ህፃናቶቹ ወደዛ መጣሁሎት።
ለምን እንደ ህፃናት አትሁኑ ሲል ምን ማለት ነው ታዲያ? መጽሐፍ ቅዱስ ላይ እንደ ህፃናት አትሁኑ እያለ ደግሞ ይመክረናል አይደል?
እሺ
ያ ማለት አላዋቂዎች አትሁኑ እያለ ነው። እዚህ ጋር ደግሞ ህፃናትን ተዋቸው ወደ እኔ ይመጡ ዘንድ አትከልክሏቸው፣ እጁንም ጫነባቸው ከዚያም ሄደ አለ። እጁን ጭኖ የመንፈስ ቅዱስ ጸጋ ከሰጣቸው ለህፃናት ሳያምኑ ለምንድን ነው?
እንደዛ አይደለም የሚለው፣ እንደዛ አይልም። እጁን ጫነባቸው ጸጋን ሰጣቸው የሚል አልተጻፈም። እርሶ ነው የጨመሩት። አሁን የእኔ ጥያቄ ግን እየተመለሰ አይደለም እውነት ለመናገር።
እናንብበዋ። እሺ።
አይ ቆይ እኔ ልጠይቆት፣ የእኔ ጥያቄ እንደዛ አይደለም። እኔ ስለ ጥምቀት ነው በቃ specifically የጠየቅኩት። እንግዲህ እነዛ ህፃናቶች ሲመጡ ጌታ ተቀብሎ አጥምቋቸዋል የሚል ካለ ቢያሳዩን ደስ ይለኛል። እኔ ስለ ጥምቀት ነው specifically ደግሞ በዛ የዘላለም ሕይወትን ያገኛሉ ነው የእናንተ አልተሳሳትኩ ማለት ነው። ግን መጽሐፉ የሚለው አንድ ሰው የዘላለም ሕይወት ለማግኘት መጀመሪያ ስብከትን መስማት አለበት። ወንጌል ሊሰበክለት ይገባል። ከዛ ከተሰበከለት በኋላ አሜን ብሎ ይቀበላል ነው እንጂ ድነት ከጥምቀት አይጀምርም መጽሐፍ ቅዱስ ላይ።
ቆይ ቆይ ወንድማችን ቆይ ቆይ አሁን fallacy እንዳንሰራ። አይ አንዳንዴ አይልም አልከኝ እኮ። ቆይ ይላል አይልም? እጁን ጭኖባቸዋል አልጫነባቸውም? ህፃናቱ አይልም ለምን ትላለህ?
ከዛ ምን አደረገ? እጁን ጸጋን ተቀበሉ አልከኝ እኮ ጸጋን ተቀብሏል የሚለውን አምጣ።
ይላል አይልም ነው ያልኩህ። ይላል አይልም? እንዴ እጁን ጭኖ አልጫነባቸውም አልከኝ እኮ አንተ። ጭኗል አልጫንም እንዴ? ለምን ተዋሻለህ? መጽሐፍ
አላልኩም እኔ እሱን አይደለም። እኔ የኔ ጥያቄ sorry እንደዛ ብዬም ከሆነ ቆይ አሁን ትርፍ ቃል ትርፍ ቃል አንጠቀማ።
ለምን ሲይዝህ አላልኩም ለምን ትላለህ? አሁን እኮ ይኸው የሚያዳምጡን ሰዎች አሉ። አይደለም እንደዚህ አይነት fallacy ማ አትስራ። ይኸውልህ እዚህ ላይ 19:1 ነው ያነበብኩልህ አይደል? ኢየሱስም ይህንን ከፈጸመ በኋላ ገሊላ ሄዶ አውራጃ ዮርዳኖስን መጣ። እዚህ ጋር ምን እያለ ይወርዳል? ቁጥር 1 ጀምሮ እዚህ ጋር ስንመለከት ቁጥር አስራ ስንት ላይ ልሂድልህ? 13 ላይ ልሂድልህ። ይኸው በዚያን ጊዜ እጁን እንዲጭንባቸው እንዲጸልይ ሕፃናት ወደ እርሱ አመጡ። ደቀ መዛሙርቱም ገሰጿቸው። ነገር ግን ኢየሱስ ሕፃናትን ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት እንደነዚህ ላሉት ናትና አለ። እጁንም ጫነባቸው፣ ከዚያም ሄደ ይላል። እንዴ ስለዚህ እዚህ ጋር እጁን አልጫነባቸውም እንዴት ይባላል?
እሺ አሁን ስለ እጅ መጫን ነው ጥያቄ የጠየቁት መምህር ወይስ አውቆ ነው?
አይ አልጫነባቸውም አትበል ነው፣ የሆነ ነገር ለመፍጠር አትሞክር ነው።
እጅ እኮ እኔ እኮ አይ no ብዬም ከሆነ ቆይ አይደለማ።
ለማንኛውም እኔ ወደ መጽሐፍ ቅዱስ ሀሳብ ልሂድልህ። ከህፃናት ጋር በተገናኘ አንድ ጥቅስ ልስጥህና ልጨርስ።
ስለዚህ
ሐዋርያት ስራ ምዕራፍ 2 ቁጥር 38 ላይ እንዲህ ይላል።
አይ ቆይ እዚህ ክፍል ላይ እንጨርስና እንዳ መምህር፣ እዚህ ክፍል ላይ አሁን እርስዎ ያመጡት ክፍል ስለ ጥምቀት እንደማያወራ ተስማምተን እንለፍ። ከዛ በኋላ ሌላ ጥቅስ ቢሰጡኝ ደስ ይለኛል፣ ችግር የለም።
ስለ ህፃናት ወደ እኔ ይመጡ።
በተለይ ስለ ህፃናት
የጥምቀት purpose ኡ ምንድን ነው? ምን ይመስልሃል? የጥምቀት ዋናው ዓላማው ምንድን ነው? በጥምቀት አምናለሁ ብለኸኛል ቅድም።
እሺ እንደዚህ እናድርገው በቃ።
ሰው ካመነ በኋላ ይጠመቃል።
አይ እንደዚህ እናድርገው በቃ።
ምንድን ነው ዓላማው?
ማስረጃ Okay አሁን እኔ ነኝ ተጠያቂ የሆንኩት መልሼ የእኔ ጥያቄ ተረሳ ማለት ነው።
አሃ፣ ዓላማውን ካላወቅከው ዓላማውን ተረዳውና የጥምቀትን ነዋ ነው የምንቀጥለው።
እሺ ሌላ ጥያቄ እሺ ሁለተኛ ችግር የለውም መምህር፣ አይ እንትን እንዳይሆን እኔ አከብሮታለሁ። ሌላ አንድ ጥያቄ ልጨምርና ከዛ እንጨርሳለን።
አይ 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 እርስዎ ከመጨመሩ በፊት እኔ ሌሎች የሚያዳምጡ ስላሉ አንድ ተጨማሪ ጥቅስ ልስጣችሁ።
አይደለም ከቅድሙ ጀምሮ እየጠየቁኝ ነው። እኔ የእኔ ጥያቄ እየተመለሰ አይደለም። አንድ ጥያቄ ልጨምር please። ብዙ ነው የጠየቁኝ እርሶ።
ጉደታ በስነ ስርዓት አትወያይም ማለት እየሸሸ ነው በጣም ያለኸው እና አንደኛ
የህፃናት ጥምቀት አንድ የጠየቀኝ
እውነት እየሸሸው ነው። እውነት ሚካኤል
አዎ እኔ fair ሆኜ ነው እየሰማኋቸው ያለሁት። በጣም እየሸሸህ ነው።
እኔ እግዚአብሔርን ነው የምለው።
ጥያቄ ጥያቄ
እንዳውም በጣም ዝም እያልኩ በቃ በ respect ነው እያወራ ያለሁት። እኔ ብዙ ጥያቄ ነው ከጠየቅኩት እስካሁን ስመልስ ነበር።
እኮ ጥያቄ ጠየቅክ አይደለ? ጥያቄ
አንድ ጥያቄ ጠየቅኩ። ከዛ እሱ ጥያቄም ሳይመለስ መልሶ እየጠየቁኝ እርሳቸው
No, ጥያቄ ጠየቅ። ህፃናት ለምን ይጠመቃሉ?
ተብለህ ትጠይቅ። ከዛ አዳም ቆይ ቆይ አንዴ፣ እኔ ልመልስ አይደለም አካሄድ ነው።
እሺ ማስረጃ አለ አንተ ማስረጃ አለ ሚኪ? እኔ መተቸት ተውና ማስረጃ አለ ወይ?
ቆይ ቆይ አይደለም፣ እኔ ልተችህ እኮ አይደለም።
አካሄዱ ባለቤቱ አለ አይደል እንዴ? እኔ ከተሳሳትኩ አዳም እኮ ሊያርመኝ ይችላል። ውረድም እንድትሉኝ ትችላላችሁ።
No, ለምን ትወርዳለህ?
Mute አድርግም ልትሉኝ No በቃ እኔ ጥያቄ ጠይቄያለሁ።
ይኸውልህ ጉደታ አይ ፖለቲካ እየሰራህ ነው እኮ እንትን እያልክ አይደለም እኮ።
በ40ና በ80 አጥምቁ የሚል መጽሐፍ ቅዱሳዊ ማስረጃ ካለ ብዬ ነው የጠየኩት።
እኛ ወይ እኛ
እንዴ የምን ፖለቲካ?
ሚካኤል
እንድንማር አትፈቀ
የምን ፖለቲካ brother?
አንዴ ቶ በቃ ቶ አሁን ስለምንጨርስ ቶ በቃ እሺ፣ እችን ሀሳብ ላንብብና አብራርተህልን ያው መልስ አይደል የፈለከው ስለ ልጆች ከጥምቀት ጋር የተያያዘ
ኧረ በኢየሱስ። አይ በቃ እኔ ካልተመለሰ በቃ ልውረድና እየመለስክ
እኮ ላሳይህ ለምን ትወርዳለህ?
እሺ ካለ መልስ እሺ፣ ቀጥል።
ይሄው የሐዋርያት ስራ ምዕራፍ 2 የአንደኛው ካልገባህ የጥምቀት ዓላማው ካልገባህ ደግሞ ከጥምቀት ጋር የሚገናኝ ደግሞ ልስጥህ። ይሄው የሐዋርያት ስራ ምዕራፍ 2 ቁጥር 38 ላይ ልሂድልህ። እንዲህ ይላል፣ ንስሐ ግቡ ኃጢአታችሁም እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ። ይሄ የጥምቀት ቃል ይላል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው ይላል። ይኸው ለልጆቻችሁ፣ ለእናንተና ለልጆቻችሁ። እዚህ ጋር አሁን እድሜ ገደብ አልፈጠረም። ከ15 ዓመት በታች ከ10 ዓመት በታች አላለም። ለእናንተና አለ ለሄዱት ለአዋቂዎች ለልጆቻችሁ አለ። ልጆች ሲባል አንድ ሰው ከተወለደ ቀን ጀምሮ ልጅ ይባላል አይባልም? ይችን ብቻ መልስልኝ። አንድ ሰው ከተወለደ ቀን ጀምሮ ለእናትና ለአባቱ ልጅ ይባላል አይባልም? መልስ ጉደታ።
እሺ thank you። አሁን እኔ ነኝ አይ መልስ አይበሉኝ እንጂ እርስዎ ነው እኮ እየመላሽ እኮ እኔ ጥያቄ ነው።
እኮ መልስልኝ። አይደለም አይደለም፣ በጣም እንደዚህ አይነት ነገር በጣም serious case ስለሆነ ነው።
እሺ ቆይ አይ ቆይ እሺ thank you መምህር።
እሺ ቀጥል። አንድ ህፃን ልጅ ከተወለደ እዚህ ጋር ሌላ ትርጉም እንዳሰጥ። እሺ አክሊሉ አንዴ mute አድርግልኝ።
እሺ ቆይ ቆይ
መልስላቸው።
ኧረ በኢየሱስ ኧረ ተረጋጉ።
ቆይ አክሊሉ አንዴ ገብቶ
ምን ሆናችኋል?
እሺ ለእናንተና ለልጆች ይችን መልስልኝ።
እሺ መምህር አሁን ይሄ ክፍል እሺ ሰማው
መጀመሪያ መልስልኝ፣ አታብራራ።
ችግር የለውም። በቃ እንዳውም እኔ አሁን አልጠይቀውትም።
ልጅ ሲባል ልጅ የሚባለው ከስንት ዓመት ጀምሮ ነው?
ቆይ ይሄን ክፍል ብቻ ልናገር። እኔ አልጠይቀውትም እውነት ለመናገር አሁን ምን አረጉ መሰሎት እርሶ ተስፋው ለእናንተና ለልጆቻችሁ።
እኔ ያረኩትን አይደለም።
ኧረ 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 ቆይ ኧረ ቆይ እኔ 100 ጊዜ አንብቤያለሁ ይሄን ክፍል እንዴ።
በቃ መጽሐፍ ቅዱሱ የሚለውን ነገር አይደለም ጉደታ፣ እንደዚህ አይነት ፖለቲካ አትስራ። ጥቅስ አይደል ለእናንተና ለልጆቻችሁ ስለምን የመንፈስ ቅዱስን ስጦታ ትቀበሉ ተጠመቁ።
እንዴት ነው ነገሩ? ተናገር አሉኝ።
ይኸው ትእዛዝ በቃ instruction ነው የሰጠው።
ልናገር ስል ፖለቲካ ታወራለህ አሉኝ።
ልጅ ሲባል ይችን መልስልኝ።
እሺ ጨርሱ። እሺ እኔ ላውራ።
ልጅ ሲባል አዳምጠኝ፣ ችግር የለውም። ልጅ ሲባል አሁን ቁጥሩ ችግር የለውም። አንድ ልጅ የሚባለው ከተወለደበት ቀን ጀምሮ አንተ አሁን ልጅ ስትወልድ ከተወለደበት ቀን ጀምሮ ያለው ልጅህ ነው አይደለም? ቀጥል ጉደታ።
እሺ Thank you so much።
አንድ ህፃን ልጅ ከተወለደበት ቀን ጀምሮ ልጅ ይባላል አይባልም? ይባላል ከሆነ ይባላል በለኝና ይሄንን አብራራው እንደፈለግክ አድርገህ ተርጉም።
እሺ ሰምቻለሁ መምህር መምህር እሺ መምህርዬ ሰምቻለሁ። እግዚአብሔር ክብረት ይስጥልን። አሁን ምን አረጉ መሰሎት? ይሄን ክፍል እርሶ ከላይ በመንፈስ ቅዱስ ተሞሉ ሐዋርያቶቹ በመንፈስ ቅዱስ ተሞልቶ ከዛ ምንድን ነው የተፈጸመው ብሎ ሰዎች ሲሰበሰቡ ለዛ ምላሽ ነው ጴጥሮስ እየሰጠ ያለው። በአጭሩ ተስፋው የሚለው በኢዩኤል ትንቢት ላይ እንደተነገረው መንፈስ ቅዱስ ተስፋ ነው እንጂ የጥምቀት ተስፋ አይደለም። አንድ ሁለተኛ፣ ይሄ ክፍል እዚህ ክፍል ላይ communicate እየተደራረጉ ያሉት ጴጥሮስ ሲናገር ምላሽ እየሰጡ ያሉት ህፃናቶቹ አይደሉም። Okay ተስፋ የተባለውም ደግሞ የመንፈስ ቅዱስ ተስፋ ነው። ይሄ ነው ወንድሜ። አሁን እኔ ነኝ ተጠያቂ ሆኜ እንደገና ተገልብጬ እየመለስኩ ያለው ትክክል አይደለም።
ወንድሜ ምን ተስፋ ነው የምታወራ? አሁን ይኸው ለዚህ ስለ ጥምቀት እያወራ literally የተጻፈውን ነገር ለምን ትሸመጥጠዋለህ?
ትክክል አይደለም። አዎ በኢዩኤል ቆይ በትንቢት አይደለም በነቢ አረ please እሱ አይደለም መምህርዬ፣ እሱ አይደለም እኮ ሀሳባችን።
ለልጅ ልጅ ሲባል ከስንት ጊዜ እሺ፣ ልጅ የሚለውን አንተ አታውቅም፣ ልጅ አታውቅም።
እኔ የጠየኩት specifically ቀኑ matter አይደለም matter አያደርግም እያሉ ነው እርሶ። ግን ቀን matter ነው ለእናንተ እውነት ለመናገር ማለት ነው። Respect አድርጌ እያወራሁ ነው። Matter አያደርግም አታንሳ ለምን ይሉኛል?
አይደለም መጀመሪያ ህፃናት መጠመቅ እንዳለባቸው እንተማመን።
የለም ህፃናትን አጥምቁና የዘላለም ሕይወት ስጧቸው የሚል አንድም ከመጽሐፍ ቅዱስ ላይ የለም።
ከዚያ በኋላ ቀኑ ላይ ደግሞ እኔ ከመጽሐፍ ቅዱስ አመጣ
አሁን እርሶ ምንድን ነው የሆነ ቤተሰብ ያመጣሉ፣ እዚህ ውስጥ ህፃናቶች አሉ፣ የሆነ እንትን ይላሉ። እንደዚህ አይሰራም፣ አይሰራም። እንደዚህ በቃ ህፃናት በ40 ዓመት በ40 ቀን እና በ80 ቀናቸው ያውም ተጠምቆ የዘላለም ሕይወትን ይወርሳሉ የሚል ነገር የለም መጽሐፍ ቅዱስ ላይ።
ወንድም አለም በጣም አዳመጥ ነው እና ፍቅረ ማርያም እየለቀቀው ስለሆነ አንዳንድ የሌለ የሌለ ነገር እየተናገረም ከዛው ደግሞ ፕሮፓጋንዳ ይሰራል እና
አይ ችግር የለውም። እኔ የሌለም ካወራው ሰው ይፈርዳል።
አይ ጉደታ ምን መሰለህ፣ የተስፋውን
እኔ
እኔ bar ያድርገው እያለ እኮ ነው
ቃል የሚለው አሁን አንተ እንደተረጎምኩ የተስፋውን ቃል እንደዚህ የተረጎመ
እንትን አላለም። አይ የተናገረውን እርሳቸው የተናገሩትን በሙሉ ተቀበል ከሆነ እሱ አይሆንም።
No፣ የተስፋውን ቃል እንዳንተ የተረጎመ የተስፋውን ቃል እንዳንተ የተረጎመ ነገር የተስፋውን ቃል እንዳንተ የተረጎመ ነገር ነው።
ለመወያየት ነው የገባሁት እኔ። ሌላ ክፉ ነገር ከአንደበቴ አልወጣም። ፖለቲካ ትላላችሁ ምናምን ምናምን።
እሺ አዳምዬ፣ በቃ እንደዚህ ትንሽ ልጆች ማለት ምን ማለት ነው?
አዎ በቃ አስቸጋሪ
ከስንት ዓመት ጀምሮ ነው መመለስ የማይችል ሰው ጋር መወያየት ብዙም አስፈላጊ አይደለም።
Okay mute እያደረጋችሁኝ ነው። Thank you። በሰላም መሄድ እችላለሁ እኔ። ቻው።
እልህ ነው የያዘው።
ደህና ሁኑ።
አሁን እሱ መጽሐፍ ቅዱሳዊ ጥቅስ ሲሰጥ የሆነ እልህ ውስጥ ነው የገባው። ለምን ጥቅስ ይሰጠኛል አይነት ነገር ነው የመጣው። ስለዚህ የመጽሐፍ ቅዱስ ላይ ቅድም አመጣው ማቴዎስ 19 ላይ ሕፃናትን ተዋቸው ወደ እኔ ይምጡ አትከልክሏቸው ብሎ መንግስተ ሰማያት የእነርሱ ናትና ብሎ እጁንም ጫነባቸው። ስለዚህ እጅ መጫን መንፈስ ቅዱስን ለማደል ነው። ሐዋርያትም ይሄንን አድርገውታል። ሌላኛው ደግሞ ምንድን ነው? ከዚያ በኋላ ደግሞ ከጥምቀትን ሐዋርያት ስራ ላይ እንግዲህ የሐዋርያት ስራ ማለት ሐዋርያት ናቸው። ክርስቶስ መሰረተው፣ ሐዋርያት ግን ያጠምቁ ስለነበረ ንስሐ ግቡ ኃጢአታችሁ ይሰር፣ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ አለቅ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። ልክ ክርስቶስ በእጅ መጫን ሕፃናትን ሕፃን ብሎ እየጻፈ ሕፃናት አይደሉም የሚል ሰው እዚህ ጋር ልጆች እያለ ልጆች ከስንት ዓመት ጀምሮ ያልተረዳ ሰው መወያየት ብዙም አስፈላጊ አይደለም። ለእናንተና ለልጆቻችሁ ይሄንን ኦርቶዶክሳውያን እንዲሁም ሌሎቻችሁ እንድትረዱ ተወዳለሁኝ። አዳምዬ እድል ሰጥተህ ስለ እንድወያይ ስለረዳኸኝ፣ ስላረከኝ፣ የበረከት ተካፋይ ስላረከኝ አመሰግናለሁ።